እነሱን
ከዛ አንጻር አይደለም እኔ እያልኩ ያለሁት።
ከዛ አንጻር ካልሆነ accept አላደርገውም።
እስቲ ዮኒ አለ broski?
ወይ ጋዲ።
የቅድሟን ኢየሱስ ክርስቶስ አባት የሚለውን እሱን ቪዲዮ ካላስቸገርኩ ቅርብ ቦታ ካለ ዮኒ። By the way guys፣ እዚህ ጋር ቁጭ ብሎ እንደዚህ ለእኛ ለእናንተም ቪዲዮ የሚያሳየው፣ okay፣ ቁጭ ብሎ አብሮን ከኛ ጋር ተቀምጦ የሚያስተምረው ቀኑን ሙሉ ሚካኤል ሙሉ ቀን ውሎ ድምፁ ራሱ ተዘግቶ ነው። ቀኑን ሙሉ ሲዘምር ውሎ እንደዚህ ደክሞት ነው። እና ዮኒ ጌታ ያክብርልን። የምር እያደከምን እንደሆነ ይገባኛል። በጣም ከታላቅ ይቅርታ ጋር ተስፍሽ በደንብ ስማው፣ ቀጥል።
ክርስቶስ አባት አይደለም ነው ለአብና ለመንፈስ ቅዱስ ብቻ ሳይሆን ለእኛ ራሱ አባት አይደለም። Economic Trinity ውስጥ።
በ ontological aspects አባት ልንለው አንችልም ኢየሱስ ክርስቶስን?
በታምር። Ontological ማ ሲጀመር ሶስቱ አካላት በዘላለም ውስጥ የነበራቸው relation በታምር አንችልም።
Okay፣ እሺ፣ አመሰግናለሁ። አምታትቼዋለሁ ይመስለኛል። እሺ፣ በ economic Trinity ስ?
አንችልም። እሱ ደግሞ ሶስቱ አካላት ከፍጥረት ጋር ያላቸውን relation ጭምር የሚያሳይ ነው። አንችልም፣ በጭራሽ አንችልም። እሱ
ሶስቱ አካላት ከፍጥረት ጋር ያላቸው relation ብሎ አብራርቶ ጭራሽ አንችልም። እሺ ተስፍሽ ሰማው?
ሰማሁት።
ያው እንደሰማው እንግዲህ ኢየሱስ ክርስቶስ ለእኛ አባት ተብሎ ሊጠራ አይችልም እያለ ነው አይደል?
አዎ ብሏል። እንዴት እንደዛ ሊል እንደቻለ አልገባኝም። ግን ያው እኛ አባት ነው የምንለው መጽሐፉ ስላለ፣ እርሱም ራሱ ኢየሱስ ክርስቶስ ሉቃስ ወንጌል ምዕራፍ 24 ቁጥር 46 ላይ መጽሐፍት ሁሉ ስለ እኔ ያወራሉ ብሏል። ስለዚህ ስለ እሱ የተነገረ አስቀድሞ ኢሳይያስ 9:6 ላይ ለዘላለም የተባረከ አምላክ ማነው አባት ተብሎም ስለሚጠራ፣ አምላክ ብቻም አይደለም አባትም ተብሎ ይጠራል የሚል ትንቢት ስላለ፣ ያ ትንቢት ደግሞ ለኢየሱስ ክርስቶስ ከሆነ ለዘላለም አባት ተብሎ ይጠራል ማለት ነው። መጽሐፉ ስለሚል እኛ እንላለን እንግዲህ።
Okay፣ አሁን የሚናገረው ልጅ የወንጌል አማኞችን መወከል ይችላል?
እንግዲህ ህብረቱ ወክለን ብሎ አስቀምጦት ከሆነ I don't know፣ እንደዛ ለስልጣን ተሰጥቶት ከሆነ በእርግጥ እከታተለዋለሁ ልጁን፣ በጣም የማደንቀውና የምወደው ልጅ ነው። ይሄኛውን ነጥብ ግን እንዴት ምን ላይ እንዳወራ በደንብ አልተረዳሁትም።
ጥሩ። ስለዚህ የወንጌል አማኞች አቋም አይደለም።
ያ አንዳንዴ ምን አለ መሰለኝ እኛ ጋር ኢየሱስን አብ ለማድረግ የሚሞክሩትን ለመምታት ሲባል ወደ ሌላ dimension ትሄዳለህ። ምናልባት ከዛ angle ተብሎ ከሆነ I don't know።
Okay፣ ጥሩ። እሺ፣ ወንድማችን ለሀሳቡ እናመሰግናለን። ተስፍሽ ለቅንነትም እናመሰግናለን። እሺ፣ ሌላ ደግሞ አሁን እዚሁ ቅርብ ጊዜ የሰማነው ደግሞ ኢየሱስ ክርስቶስ ሁለቴ አድርጓል የሚል ትምህርት ደግሞ ሰማን።
አሁን እያወራችሁበት ያለው?
አዎ፣ ሰምተዋል።
ሰምቻለሁ። እስኪ አዲስ እውቀት ሆነብኝ። መጽሐፍ ቅዱስ ውስጥ ሁለቴም ካለ ሶስቴም ካለ አሜን ብዬ እቀበላለሁ። ማስረጃው ካለ ማምጣት ነው። ከሌለ ግን ያው እኛ መጽሐፍ ቅዱስ የሚለውን ስለሆነ የምንቀበለው መረጃ ካለው ቢሰጠን ጥሩ ነው። አዲስ እውቀት ሆነብኝ።
መጽሐፍ ቅዱስን እንግዲህ አላውቅም፣ እንግዲህ ከልጅነት ጀምረህ እየተማርክ አድገህ እንደሚሆን like በፕሮቴስታንት ቤት ነው ያደግከው ወይስ?
ስወለደም እንደዛ።
በቃ ከልጅነት ጀምሮ እንግዲህ መጽሐፍ ቅዱስ እየተማርክ አድገህ ከሆነ ከልጅነት ጀምሮ እንደዚህ አይነት ትምህርት ተምረህ ታውቃለህ? ሁለቴ ነው ያደረገው?
ዛሬ ነው የሰማሁት እያልኩ እኮ ነው። አሁን ነው እዚሁ live ላይ ሰማሁት። እኔ ብዙ ጊዜ ያው በጥምቀት ስትከራከሩ ነው የምሰማው። በምልጃ ከእናንተ ጋር እንደሚከራከሩ የኛ ልጆች አውቃለሁ። ይሄኛው ደግሞ ዛሬ የሰማሁት ርዕስ ነው፣ ለእኔም አዲስ ነው።
Okay, by the way ይገርማል። አሁን ቅድም የተባለውም እንግዲህ የዚሁ መጀመሪያ ኢየሱስ አባት አይባልም ያለውም እዚህ social media ላይ ዕቅበተ እምነት እሰራለሁ የሚል፣ okay፣ እናንተ ወንድም ነው መሰረተ ክርስቶስ ህብረት የሚያደርግ። ሁለተኛ ላይ ደግሞ ቅድም የሰማው ደግሞ ኢየሱስ ሁለቴን ያደረገው የተባለው ዶክተር ዳኒ ይባላል። እሱ ደግሞ ሙሉ ወንጌል ነው ህብረት የሚያደርገው። Okay፣ ሙሉ ወንጌል ነው ህብረት የሚያደርገው፣ ዶክተር ዳኒ ይባላል።
Maybe እዚሁ ሚዲያ ላይ ቅርብ ጊዜ ሰምተህ ከሆነ አንድ የመጨረሻ ጥያቄ ልጠይቅና maybe ወንድሞች የሚጠይቁ ነገር ካለ ለእነሱ እድል ሰጣቸዋለሁ። ኢየሱስ ከዘላለም ጀምሮ ልጅ አይደለም ወይም ደግሞ ኢየሱስ ልጅ እንደሆነው እኛም የባህሪ ልጆች ነን የሚሉ ደግሞ ፕሮቴስታንቶች ወይ ደግሞ ወንጌል አማኞች አሉ ብዙ እዚህ social media ላይ፣ ታውቃለህ ይሄንን ወንድማችን ተስፍሽ?
እንጃ፣ እንደዚህ አይነት ትምህርት አለ።
አለ። By the way እኛ ፕሮቴስታንቲዝም የማያሰማን ነገር የለም። ተስፍሽ፣ ተቸገርን እኛ ራሱ እኮ፣ እኛም ደንግጠናል።
በእርግጥ አንድ ችግር አለ። እኛ ጋር እኮ የቤተ ክርስቲያን አሰራር እንደናንተ አይደለም። ሁሉም ተነስቶ ያው በሸራ በምን እያደረገ church መክፈት ይችላል። ትንሽ ቤተክርስቲያን ላይ ያለን ሕግ ጠበቅ ያለ አይደለም። ተቀበው ይልና ወጥቶ የሆነ የግሉ እንትን የሚል ነገር ስለሚበዛ ያ ክፍተት የፈጠረ ይመስለኛል። ምናልባት ያው
ልክ ነህ። የአንተ concern ተረድቻለሁ። የሚያወግዝ ግን አካል አለ ተስፍሽ? እኔ አሁን ሁሌ ሁሌ ሳስበው የምሬ ነው የምልህ፣ እየቀለድኩ አይደለም። ጌታ በሚያውቀው ባለፈውም ሳነሳ ነበረ። ፕሮቴስታንት ውስጥ የሚያወግዝ አካል አለ። ለምሳሌ አሁን ሁሌ አዳዲስ ምንፍቅናዎች ወይ እሺ፣ አንዴ ቪዲዮ እንስማው ተስፍሽ፣ ቪዲዮ የምናሰማ አሁን አንተ በጣም ደስ በሚል tone ነው እያወራ ያለው እና ከአንተ ጋር ክርክር ነገር ውስጥ መግባት አንፈልግም። የምናወራው ነገር ከራሳችን ፈጥረን እንዳይሆን ይህን ቪዲዮ just ለመረጃ ያክል ስማውና ሀሳብ ይቀጥላለሁ። ቀጥል ዮኒ።
የባህሪ ልጅ ነኝ። እሱ ታላቅ ወንድሜ ነው።
አንተም ልክ እንደ ክርስቶስ የባህሪ ልጅ ነህ።
የባህሪ ልጅ ነኝ። እሱ ታላቅ ወንድሜ ነው።
Okay፣ እሺ። እንግዲህ እየሰማች ነው። ቆይ mute አድርገውና ፓስተር ናትሽ፣ ቆይ አይ ፓስተር ናትሽ፣ አንተም የባህሪ ልክ እንደ ክርስቶስ የባህሪ ልጅ ነህ ፓስተር ናትሽ?
አዎ፣ እንደዛው ነው። ተመሳሳይ ነው፣ ተመሳሳይ ነው። እንደዛው።
ክርስቶስ የባህሪ ልጁ እንደሚባለው አንተም ለእግዚአብሔር አብ የባህሪው ልጅ ነህ።
አዎ፣ የሌላ የምን ልሆን እችላለሁ። በሌላ በምንም መንገድ ልጅ ነው። ያው ሁለታችንም በ adoption ልጅ የሆን
ተስፍሽ፣ ይህን ቪዲዮ ያሰማነው or ያሳየን ቅድም ያለውን ነገር ከራሳችን እየፈጠር እንዳልሆነ by the way እንዲህ መጨረሻ ላይ እንዲህ ብሎ እየተናገረ ያለው literally ጭራሽ ፓስተር ነው። Okay፣ ፓስተር ታዋቂ church ውስጥ።
ያሳዝናል። እኛ ስለ ስላሴ ስንማር አብን አብ ያልንበት ምክንያት አብ እንግዲህ ልጅ ሳይኖረው አብ አይባልም አይደል? ክርስቶስ ብቻ ነው የባህሪው ልጁ። አንደኛ ልጁን አሳልፎ ሰጠ ነው እንጂ እንዴ ሁላችንም በስጦታ ነው እኛ ልጅ የሆንነው በጸጋው ማለት ነው። የባህሪ ከሆንማ ሁላችንም አምላኩንም ማለት እኮ። I think ቃሏን የባህሪ የምትሏን እኛም ልጆቹ ነን። ያ እግዚአብሔር አባታችን ነው፣ ግን በባህሪ አይደለም ልጅ የሆንነው። ባህሪ ካልንማ እኮ ሁላችንም አምላክ ሆነም ማለት ነው። እንደዚህ አይነት ትምህርት ፈጽሞ የለም ስለ ስላሴ ስንማርም ማለት ነው።
አዎ ተስፍሽ፣ ምን መሰለህ፣ ቅድም ወዳልኩ point ልመለስና ወንድሞች የሚያነሱት ነገር ካለ ስለ ቅንነት አመሰግናለሁ። ጌታ በሚያውቀው ስለ ቅንነት። እኔ አሁን የኔ ጥያቄ ምን መሰለህ፣ ፕሮቴስታንቲዝም ውስጥ ብዙ አይነት ትምህርት አለ። ያው እንደምታውቀው ቅድምም ተናግራል። ፕሮቴስታንት የሚባለው ዣንጥላ ወይም umbrella በውስጡ ብዙ የተለያዩ ቤተ እምነቶችን የያዘ ነው አይደል ተስፍሽ? ብዙ የተለያዩ ቅድም የገባው ወንድምም ሲናገር ከሆነ ሰምተህ ከሆነ መካነ ኢየሱስ የራሷ doctrine አላት። ቃለ ሕይወት የራሷ doctrine አላት። ሙሉ ወንጌል የራሷ doctrine አላት። ትላልቅ የሚባሉት ራሱ okay የህይወት ብርሃን ብለው የራሳቸው doctrine አላቸው። አሁን ደግሞ በየቦታው የሚከፈቱ ቸርቾች እና እንትኖች እነሱ ሲጀምር ስፍር ቁጥር የላቸውም እንደምታውቀው። እና ምንፍቅናዎች ሲመጡ፣ አዳዲስ የስህተት ትምህርቶች ሲመጡ የሚያወግዝ አካል አለ ተስፍሽ?
በትክክል። አሁን ለምሳሌ እንደዚህ በአደባባይ ባልሰማም በ church ደረጃ ለምሳሌ እኛ church የማይሆን ልምምዶች ሲመጡ ፓስተራችን እዛው ነው ቢሮ ከአገልግሎት በኋላ ይሄ ይሄ የተናገርከው ነገር ልክ አይደለም፣ ነፍሱን ይማረውና father ፓስተር ነበረ እና እንደዚህ እያደረገ አጉል ወጣ ወጣ ያሉ ልምምዶች የሚያመጡትን ቢሮ እየጠራ ሲገስጻቸው አውቃለሁ።
Official በእንትን ደረጃ ለምሳሌ አሁን የእንትን አለ አይደለ? ምንድነው የሚባለው? ዮሐዲ ስሙ ምን ነበረ? ከ council ነው የሚባለው? Council ኡ ነው የሚባለው?
አዎ።
Council።
አዎ፣ council።
አዎ፣ በ council ደረጃ ለምሳሌ አሁን በ church ደረጃ አሁን ለምሳሌ maybe አይተህ ከሆነ የሆነ አንድ documentary ላስታውስ፣ ሌላ ኢየሱስ የሚል documentary maybe YouTube ላይ የማየት እድል አጋጥመዋል ወንድማችን ተስፍሽ?
አላየሁም actually።
ሌላ ኢየሱስ የሚል maybe አላውቅም። ዮኒ ካልዘጋብህ maybe just cover page ኡን ማሳየት ከቻልክ፣ አወቀው ዮኒ documentary ው?
አዎ፣ እያወጣሁት ነው።
በቃ ጎበዝ። አሁን
ባዕድ ኢየሱስ።
ባዕድ ኢየሱስ፣ ሌላ ኢየሱስ ወይም ባዕድ ኢየሱስ። አዎ፣ ክፍል አንዱን። እሺ ዮኒ ቆይ፣ አይ በጋሻው ጋር እንመጣለን። በጋሻው እና ምን አይነት ነገር መሰለ ተስፍሽ ያየ ነው። Okay፣ የሆኑ group ኦች አሉ ፕሮቴስታንት ውስጥ፣ የሆኑ group ኦችን refute እያደረጉ ነው። በምንድን ነው refute እያደረጉ ያሉት? በ documentary። Okay፣ council ኡ አለ። ቆይ አንዴ እንትኑን cover page ኡን ዮኒ ያወጣልንና ከዛ በኋላ ተስፍሽ ሀሳብ ትሰጣለህ። አንተ የትም እንዳትሄድ ዮኒ እስኪያወጣ ድረስ ዮሐዴ። አዎ በጣም ጥሩ፣ እንዳይዘጋብህ። ይታያል ተስፍሽ ፖስተሩ?
እያየሁ እያየሁ።
አሁን ይህንን ማን መሰለ፣ ፕሮቴስታንቶች ናቸው ይህን documentary የሰሩት፣ የሆኑ group of Protestant ማለት ነው። Okay፣ ምን ይላል commentary documentary ው? ከዚህ ከወጣ በኋላ YouTube ላይ ራስህ cross check ማድረግ ትችላለህ። ባዕድ ወይም ደግሞ ሌላ ኢየሱስ። አሁን እዚህ ጋር screen ኡ ላይ የምታያቸው ሰዎች ሌላ ኢየሱስ ሰባኪዎች፣ ሐዋርያ ቅዱስ ጳውሎስ ተስፍሽ ይናገራል አይደል? ሁለተኛ ቆሮንቶስ ላይ አይደል? ሌላ ኢየሱስ አይደል? እኛ ከሰበክንላችሁ ውጭ ሌላ ኢየሱስ ብሎ ይናገራል አይደል? እዚህ ጋር አይተህ ከሆነ ለምሳሌ እዚህ ጋር ፓስተር ዮናታን አለ። ማን ነው? ጃፒ ነው የሚባለው ዮኒ፣ ሁለተኛ ላይ ያለው?
ጃፒ፣ ዘላለም።
ዮናታን፣ ጃፒ። ቀጥል ዮኒ ቀጥል።
ጃፒ፣ ዮናታን፣ ዘላለም፣ እዩ ጩፋ፣ መስፍን በሹ ይታዩሃል እዚህ ጋር?
አዎ፣ ትንሽ ደብዘዝ አለ።
ትንሽ blur ነው።
አይታይም።
አሁን ከዛ ታምራት አለ። በዚህ በኩል ያለው ታምራት ነው።
ታምራት።
እና ተስፍሽ ምን ሆነ መሰለ፣ እነዚህ አሁን የሆኑ ፕሮቴስታንት ውስጥ ያሉ scholar ኦች ባዕድ ኢየሱስ ይባላል። ይህን ላይ የምትከታተሉ ሰዎች YouTube ላይ ገብታችሁ ባዕድ ኢየሱስ ብላችሁ search አድርጉ። Documentary ውን የሚያዘጋጁት ፕሮቴስታንት ስር ያሉ የሆኑ group ኦች ናቸው። Okay፣ ምን የሚባሉ መምህራን የሚባሉ አስተማሪዎች የተባሉ። እነዚህ አሁን ደግሞ የተለጠፉት ስትመለከቱ እነ ፓስተር ዮናታን፣ እነ እዩ ጩፋ፣ እነ መስፍን በሹ፣ እነማ እነዚህ የተዘረዘሩት ሁሉ፣ ጃፒ፣ ሁሉንም ስታያቸው ትላልቅ የሚባሉ ፓስተሮች ናቸው በፕሮቴስታንት church ውስጥ። Okay፣ ግን council ደግሞ አለ፣ ሁሉንም አንድ ያደርጋል የተባለ council፣ council ኡ ግን ዝም ብሏል። እነዚህ ሰዎች ግን ሌላ ኢየሱስ ሰባኪዎች ናቸው ተብሎ ተቀምጧል። ተስፍሽ በምን መልኩ ነው ይህ ነገር handle የሚደረገው? ለምሳሌ documentary ውን ራስህ ገብተህ ልታየው ትችላለህ፣ ግን ሌላ ኢየሱስ ሰባኪዎች ናቸው እየተባለ ነው። እና እነዚህ ሰዎች ሌላ ኢየሱስ ሰባኪ ከሆኑ ወደ እነሱ ሰዎች መላክ እንዴት ነው? አስቸጋሪ አይሆንም ወይ? ይህን የመጨረሻ ሀሳብን ልጠይቅና ተስፍሼ በዚህ ጨርሳለሁ። ወንድሞች ሌላ ጥያቄ ካላቸው ለእነሱ እድል ሰጥቼ አመሰግናለሁ።
እሺ፣ አመሰግናለሁ። እኔም መጨረሻ ላይ ሁለት ጥያቄዎችን ባነሳ መማር ስለምፈልግ ሁለት ጥያቄዎች አሉኝ፣ እነሱን አቀርባለሁ። አሁን እነዚህ ቪዲዮ ላይ ያየኋቸው ሰዎች በሙሉ ሁሉም የግል church ያላቸው ናቸው። Church የሌለው ማንም የለም እዛ ውስጥ። ይሄ ነው ይዞ እኛ ቤት ችግር አለ። እኔ በትምህርቱ ተስማምቼ ሁሉም ትምህርት እያንዳንዱ ሰው የሚጽፈው ነገር በመጽሐፍ ቅዱስ ይዳኛል የሚለውን ነገር አምነን ስለተቀበልን ነው አሁን እኛ ፕሮቴስታንት ውስጥ እየቆየን ያለ ነው፣ ለ Bible priority ስለምንሰጥ ማለት ነው። ግን ችግሩ ደግሞ ምንድን ነው? እንደዚህ አይነት quantity የሆነ ነገር ሲመጣ ሁሉም ተነስቶ church እንዳይከፍት ቁጥጥር እንዲኖር ይሄ ክፍተት አለብን። ግልጽ ነው፣ የሚካድ ነገር አይደለም። ከዚህ አንጻር ማንም ከነዚህ የባሰም ሊመጣ ይችላል። አሁን በዚህ ሁኔታ ሀይ የሚል አካል ከሌለ የባሰ የሚመጣ አለ፣ አትጠራጠር። አልነበሩም እነዚህ አሁን የዛሬ 20 ዓመት ሁሉም ከአብያተ ከእኛ church የወጣ አለ፣ ከህይወት ብርሃን ወጥቶ የሆነ ጸጋ ሲኖረው ሄዶ church ይከፍታል፣ ዘይት ይሸረጭራል ምናምን። Bible ላይ የሌለ ማለት በነፃ የተሰጠውን ጸጋ በነፃ እንዲያገለግል ነው። ይሄን ሲጀመር እኛም አንቃወማቸውም፣ አንቀበላቸውም። ችግር አለ ቤተክርስቲያን አሰራር ላይ።
እነሱ ጋር የሚሄዱት ሰዎችስ ተስፍሼ፣ የአንተን point ተረድቻለሁ። ግን አሁን እንደተባለው like እዚህ documentary ላይ ያሉት ሰዎች by the way ትላልቅ የሚባሉ መምህራን ናቸው። እነዚህ ሰዎች ሌላ ኢየሱስን ነው እየሰበኩ ያሉት ብለው YouTube documentary ላይ የሚናገሩት ማለት ነው።
እነዚህ ሰዎች ጋርስስ የሚሄዱ ሰዎች የሚሰበክላቸው ሌላ ኢየሱስ ማለት መጽሐፍ ቅዱስ የማያውቀው ኢየሱስ ማለት ነው አይደለ? እውነተኛው ከሆነው ክርስቶስ ተቃራኒ የቆመ ክርስቶስ ማለት፣ ተቃራኒ የሆነው ኢየሱስ ማለት ነው። ስለዚህ እነዚህ ሰዎች ሌላ ኢየሱስ ከሆነ እየሰበኩ ያሉት፣ እነዚህ ሰዎች ጋር የሚሄዱትስ ነፍሳት እንዴት ነው የሚታየው? ተስፍሽ፣ ሰዎችስ ወደዚህ ቦታ መሄድ አለባቸው? እንደው በቀን
እኔ አሁን እንደ ግል ሀሳቤ እኔ ልል የምችለው ነገር ማንም ይሁን ማን Bible ን እኔ balance አድርጎ የሚሰብክ ከሆነ፣ ገብቶሃል። ሁሌ ትጥሳለህ፣ እንዲህ ትሆናለህ፣ እንደዛ ሳይሆን balance አድርጎ የሚያስተምር ከሆነ፣ especially ክርስቶስ እኮ ስለ ኃጢአት ነው አይደል ወደኛ የመጣው? ኃጢአት ተኮር ሰዎች ከዛ ደንግጠው እንዲመለሱ የሚያደርጉ ትምህርቶችን የሚያስተምር እንጂ እኛም አንቀበላቸውም። ሁሌ ጸጋ ብቻ፣ ሁሌ ብልጽግና ብቻ ነው። Balance ነው። Bible ለሁሉም ነገር መልስ አለው። Balance በሆነ መልኩ።
ተስፍሽ፣ አሁን የኔ point ማድረግ የፈለግኩት ያንተን ነግረኛል። እነዚህን ሰዎች አንተም እንደማትቀበላቸው ወይ ደግሞ ልክ እንዳልሆኑ ነግረኛል። ወደዚህ የሚሄዱት ነፍሳትስ የእነሱ ነፍሳት ጉዳይ እንዴት ነው የሚሆነው? ሌላ ኢየሱስ የሚሰበክበት ቦታ እየሄዱ የእነዚህ ነፍሳት ጉዳይ እንዴት ነው የሚሆነው?
እኔ ልል የምችለው ነገር አትሂዱም ቅሩም አልልም። ከሄዱም የሚናገሩትን ነገር እንደ መጽሐፍ ቅዱስ አንጻር ተቀብለው መስማት አለባቸው።
እንዴት?
ሀሳቤን ተረዳኝ? ከ Bible አንጻር።
ገብቶኛል። ልክ አይደሉም እያልክ እኔ የምቃወማቸዋለሁ እያልክ፣ ለምሳሌ አንተ ልጅህን እነዚህ ሰዎች ጋር ትልካለህ። ልጆች ልጅ ካለ ለምሳሌ profile ላይ ከጀርባ ካልተሳሳትኩ ልጅ ይታየኛል መሰለኝ አይደል? ልጆችን አሁን እነዚህ ፓስተሮች church ትልካታለህ or ትልከዋለህ?
እኔ የግል church መቼም አልልክም፣ መቼም ደግሞም አልገባም። ይሄ የራሴ አቋም። Hi የሚለኝና stop የሚለኝ church ነው የሚሄደው።
እሺ፣ እናመሰግናለን። Maybe ጥያቄ ካለ ልስጣችሁ። Okay፣ እሺ ማክ።
Maybe አይ ወንድማችን confess ያደረገልን ነገር አለ፣ ማለት ብዙ አይነት እንትኖች እንዳሉና አንድ እንዳልሆኑ ያንን confess አድርጎልናል። That's which is good ማለት ነው። ግን አሁንም ለወንድማችን የምንለው በዛ ህብረት ማድረግ ማለት አንድ ነን ማለት በማችልበት ህብረት ማድረግም ልክ አይደለም እና maybe አንዳንድ ጥያቄዎች ካለና በውስጥም ብናናግረው መጠየቅ ከቻለ እንደዚህ ወንድማችን ይህም እየሰማን ከሆነ follow back አድርግና የትኛውንም ጥያቄ ካለ ጠይቅና ማለት እንደዚህ የሚያምኑትን እንግዲህ አብዛኛው እያየ ነው። አንዳንዱ ክርስቶስ ጋራ የባህሪ ልጅ ነኝ ብሎ የሚያምን አለ። ሁለት ያረኩ የሚል አለ። አባት አይሆነኝም የሚል አለ። ይህን ሁሉ እያየ እንግዲህ ማለት የመዳን ቀን ዛሬ ነው የሚለው መጽሐፍ ቅዱስ፣ ከዛሬም አሁን ነው እና እኔ መጠየቅ ብትችልና በውስጥም ብናናገር የሚለው ነው። Thank you ጋዲ።
እሺ ማክ፣ እናመሰግናለን። ወይ ተስፍሽ፣ አንድ ሁለት ጥያቄ አለኝ ብለህ ነበርና ጥያቄን አቅርብና maybe አሁን ባለንበት እንትን ወይ መጨረሻ ላይ አንተ በኋላ ከወረድክ በኋላ መከታተል ከቻልክ ጥያቄው መልስ በኋላ እንስጥበት፣ ፈቃደኛ ከሆንክ ተስፍሽ።
ያው ለሁላችንም ስለሚጠቅም ነው። ብዙ ጊዜ ከፕሮቴስታንት እና ኦርቶዶክስ ሲከራከር ጥምቀት ላይ ብዙ ጊዜ እንከራከራለን እና ጥምቀት ላይ more እናምናለን የምትሉትም እናንተ ስለሆነ ሐዋርያቱ ሲያጠምቁ እንደነበረም ማስረጃ ታቀርባላችሁ እና ሐዋርያቱ ያጠመቁት በኢየሱስ ስም ነው ወይስ በአብ በወልድ በመንፈስ ቅዱስ ስም ነው? በኢየሱስ ስም ከሆነ Only Jesus ኦች የሚባሉት ትክክል ሊሆኑ ነው። ያ ጥምቀት የውሃ ጥምቀት ከሆነ መልስ ስለምፈልግ ነው። የመንፈስ ቅዱስ ጥምቀት ከሆነ it's okay፣ የውሃ አይደለም። ለምን የውሃውን ማቴዎስ ወንጌል 28:19 በአብ በወልድ በመንፈስ ቅዱስ እያጠመቃችሁ ደቀ መዝሙሬ አድርጉን ያለው ጌታችን ኢየሱስ ክርስቶስ። ሐዋርያቱ ደግሞ በኢየሱስ ስም ተጠመቁ ብቻ፣ በኢየሱስ ስም ብቻ ከሆነ እንዴት ነው የሚታየው? ይሄ አንድ ጥያቄ ነው። ሁለተኛ ጥያቄ ደግሞ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 28 ላይ እስኪ አለ ታነብ ጥቅሱን ትይዘዋለህ?
ለአባቱ ይገዛለታል የሚለው እና ሁሉ ከተገዛለት በኋላ ግን ሁሉ ላስገዛለት ይገዛል የሚለው ሀሳብ።
አሁን ላይ እኛን ስንማርም ያስተማሩንም አሁን ላይ ኢየሱስ ክርስቶስ አሁንም ፍጹም ሰው ፍጹም አምላክ ማለት በስጋው የሚሰራው ስራ አሁንም እንዳልጨረሰ የሚል አይነት መልስ ነው ያለን። ገብቶሃል? አሁን እናንተ ጋር ብዙ አማላጅ ማነው ፈራጅ ነው ስለምትሉ፣ ፈራጅ ከሆነ ደግሞ መለኮት ለመለኮት ይገዛል ማለት ነው። ያን ጊዜ ሲባል የየትኛው ጊዜ? የትንሣኤ ቀን መሰለኝ ያን ጊዜ ማለት ነው። ስለዚህ እዛች ላይም ወይ ከወረድኩ በኋላ clarification ሁለቷ ጥያቄ ላይ መሰረታዊ ስለሆኑ አሁን አብ ወልድ መንፈስ ቅዱስን ለምናምን ሰዎች ወሳኝ ነች እና ትሉልን።
በጣም ጥሩ ጥያቄ ነው ያነሳው። መልስ እንሰጥበታለን። አሁን አንድ የገባውን ሰው እናስተናግድና ዮሐድ ያለህ አይደል?
አለው አለው።
ጥያቄዎቹን ሰምታችኋል። እኔ ሁለተኛውን ሄድበታለሁ፣ አንደኛውን ትሄድበታለህ። ጥያቄውን ሰምታችኋል?
አዎ ሰምቼዋለሁ። እሺ።
የመጀመሪያው ከጥምቀት ጋር በተገናኘ በዛውም ተቀበል ዮሐድ፣ ረዥም ሰዓት ስላወራው እኔ ማን ነው የሚለው ተደወልዴ ቴዲ ነው። Okay ይቅርታ፣ ሰው ተቀበሉ።
ቴዲ ይሆናል።
ቀጥሉ።
ቴዲ ነው።
ተስፍሽትም እንትን እንዳትል እሺ።
አዎ ቴዴ ቴዴ።
ቴዲ ነው። Okay ቴዲ ወልዴ። እሺ እንኳን ደህና መጣ። ከየት ቤተ እምነት ነው?
አዎ፣ እንኳን በሰላም ቆያችሁ። ሳቅ።
ትንሽ ድምፅ አለ፣ ራቅ ማለት እችላለሁ? እንማች
አሁንስ?
Okay አሁን ጥሩ ነው። እሺ ቀጥል። ከየት ቤተ እምነት ነበር?
እኔ ፕሮቴስታንት ነኝ። የክርስቶስ ዓለም አቀፍ ቤተክርስቲያን።
Okay ክርስቶስ ዓለም አቀፍ ቤተክርስቲያን። እሺ ጥሩ። ክርስቶስ አባታችን ወይም ደግሞ አባቴ ብለህ መጥራት ትችላለህ? ወንድማችን ይባላል።
አቤት አቤት።
ክርስቶስን አባታችን ወይም አባቴ ብለህ መጥራት ትችላለህ?
አዎ በደንብ።
Okay ክርስቶስ አባታችን ወይም ደግሞ አባቴ ነው ማለት አይቻልም የሚል ካለ እሱ ክርስቲያን ነው ማለት እንችላለን?
አይ መጽሐፍ ቅዱስ ማንም አባት ተብሎ አይጠራ ይላል።
ክርስቶስንም ማለት ነው።
አቤት።
ክርስቶስን አባቴ ብላችሁ አትጥሩት ማለት ነው። ለእሱ ነው እየጠቀስክ ያለው።
እሱን አይደለም፣ ቃሉን ማንበብ እችላለሁ። ማቴዎስ ወንጌል 23 ላይ ማንም መምህር ተብሎ አይጠራ፣ ማንም አባት ተብሎ አይጠራ፣ በሰማይ ያለ አባታችሁ አንድ ነው ይላል እና አባት ብለው እሱን ነው፣ ሌላ አባት የለኝም።
ስለዚህ ክርስቶስ አባት ይባላል እያልከኝ ነው ወይስ አልገባኝም? ይባላል ነው አይባልም?
አባቴ ማለት እችላለሁ።
እኔ የጠየቅኩ ደግሞ ትክክል ትሄደ
ማለት እችላለሁ ነው።
እሺ አዎ ገባኝ። አንተማ ማለት ይቻላል መጽሐፍ ቅዱስም ያንን ይለናል ብለህ ማስረጃ ሰጠን። እኔ ደግሞ የጠየቅኩ ምንድን ነው፣ አንድ ሰው ግን ተነሳና ክርስቲያን ነኝ የሚል ነው። አይ ክርስቶስ በተአምር ለፍጥረታት በፈጣሪነቱ በአምላክነቱም ሊሆን ይችላል አባቴ ማለት አይችልም ካለ እሱ ክርስቲያን ነው ማለት እንችላለን ወይ ነው ጥያቄ።
እኔ አሁን ስለ እኔ ነው የጠየቀኝ አይደለ?
Okay እሺ፣ የሆነ ቪዲዮ እናሳይ አንዴ ዮኒ፣ ቪዲዮ እናሳየውና ይሄ ትክክል ነው ወይስ ትክክል አይደለም የሚለውን
አንድ ነገር ላይ አምናለሁ ወንድሜ። አሁን ማምነው ምንድን ነው፣ እኔ ስለ ራሴ ነው። አሁን ቅድም አሁን ለምሳሌ እነ ዮናታንን ሌሎችንም ስታቀርብ ነበር። ቤተ ክርስቲያን ያወገዘቻቸው አሉ። አሁን እንደ እግዚአብሔር ቃል የማይመላለሱ ቤተ ክርስቲያን ስታወግዝ እኛ አብረን እናወግዛለን። እኔ አሁን ኦርቶዶክስ እንደዚህ እንደዚህ ብዬ አልልም። ገባ? አሁን የእኛ ቤተ ክርስቲያን ስታወግዝ አብረን ይሳቅ ይሳቅ ዘጋዋለሁ ነው።
እየሰማኸኝ ነው? ይሰማል ወንድማችን? ምናልባት ልጆች እየረበሹ ከሆነ
ቀንሰው ቀንሰው
Inform
ቀንሰው። እሺ አሁን ይሰማኛል። ይቅርታ ልጆች።
እንትን የሚል የማይመች ከሆነ ሌላ ጊዜ ማድረግ እንችላለን። አሁን የተወሰነ እንትን እንበልና ማለት ነው። አሁን ምንድን ነው እያልኩ ያለሁት ቴዲ ወንድሜ፣ አሁን ቤተ ክርስቲያን አውግዛችኋለች እያልከን ነው። አሁን ምናልባት በአጭሩ ትመልስልኝ።
ነው ምሳሌ ነው።
ቤተ ክርስቲያን እያልካት ያለችው ማለት
ክርስቲያን ስታወግዝ እኛም እናወግዛለን።
የትኛዋ ነች ቤተ ክርስቲያን ያልካት? የትኛዋ?
አብያተ ክርስቲያናት።
የትኛዋን?
አብያተ ክርስቲያናቱ ይመራሉ።
የትኛው
አብያተ ክርስቲያናቱ የወንጌል አማኞች አብያተ ክርስቲያናት አንዳንድ ነቢያት ነን ብለው የተነሱ የተለያየ ነገር እንደ እግዚአብሔር ቃል ያልሆነ ዘይት፣ ሌላም ሌላም ነገር የሚያደርጉ guest house፣ ሌላም ሌላም ያልተገባ እነሱን ቤተ ክርስቲያን ያወገዘቻቸው ግን በራሳቸው የሚንቀሳቀሱ አሉ። ቤተ ክርስቲያን ስታወግዝ እናወግዛለን። ክርስቶስን የሚጋርድ ነገር ሁሉ።
ቴዲ።
እሺ።
ቴዲ፣ ይቅርታና መሀል ስለገባው አሁን እያልኩ ያለው ከልጆች ጋር መሰለኝ ወንድማችን በቃ ወይ እሺ፣ ሌላ ጊዜ
ሲመቸው በኋላ
በኋላ ላድርገው ነው።
ሲመቸው እንትን ይበል።
በኋላ እንትን ሲመች ቴዲ ነው ምናምን ሲመች በኋላ ተረጋግተን ብናወራ በጣም ደስ ይለኛል። አብያተ ክርስቲያናት ይልና ከዛ ደግሞ ምክንያቱም አንዲት ቤተ ክርስቲያን ነች ያለችው በመጽሐፍ ቅዱስ። ከዛ ይሄንን ስለሚመራ ወዴት ይሄዳል? አብያተ ክርስቲያናቱ ብሎ ይጀምርና ከዛ ቤተ ክርስቲያኒቱ ካወገዘች ይላል። እሱን ነው እያለን ያለ ነው። በፕሮቴስታንት አንድ ነን ወይም ደግሞ ቤተ ክርስቲያን የምትባል የለችም። አንዱ አንዱን ሊያወግዘው አይችልም እኮ። ማንን ሊያወግዝ ይችላል? ማውገዝ አይችልም። በ council ደረጃ ከሆነ እሱ አቋቋሙም እንዴት እንደተመሰረተም በሚገባ እናውቀዋለን። የ council ኡ ሊቀመንበርም ምን ብሏል? ሰባት እንደው common ያደረጉናል ብለን ያወጣናቸው መመሪያዎች ነበሩ፣ ሰባቱ። ከሰባቱ ግን አራት የማይቀበሉ አሉ። ስለዚህ council ኡ አንድ አድርጎ ሊመራቸው እንደማይችል ምናምን ተናግሯል ፓስተር ጻድቁ አብዶ ራሱ ማለት ነው። እና አንዱ ሌላውን ሊያወግዝ በተአምር አይችልም፣ በጭራሽ አይችልም። ለዛ ነው ዮናታን የራሱ church እንትን ይላል፣ እነሱን ደግፋችሁ እንትን ምናምን የምትሉ ውጡ ከ church፣ ያባረራችኋል እንጂ ማንም ሊያወግዘው ሁላ አይችልም። Okay ውጣ ይላል እሱ ራሱ ሊያስወጣ ይችላል። ሰው እንደዛ ነው። ቤተ ክርስቲያን የሚባል የለም። ማንም ማንንም ሊያወግዝ አይችልም በፕሮቴስታንቲዝም እና እሱ ነው መሰረታዊ ነገር። ቴዲ ግን በጣም ወሳኝ የተናገረው ነገር ምንድነው? መጽሐፍ ቅዱስ የሚናገረው ክርስቶስ ኢየሱስ አባታችን እንደሆነ ነው ብሎ ተናግሯል። እሱ ጥሩ ነገር ነው።
ቃለ ሕይወት ያሰማልን። የዋዲ maybe ቀደም ወንድማችን የጠየቀው ሀሳብ ላይ ሀሳብ እንስጥ መሰለኝ፣ ቁጭ ብሎ እየጠበቀ ስለሆነ ተስፍሽም አንደኛውን ጥያቄ አንተ አጠር ባለመልኩ ሂድበት። የዋዲ ቅድም የተጠየቀው ጥያቄ ላይ
ጋዲ።
ወይ ማክ።
ከመሄዳችሁ በፊት እንትን እንዳይረሳ፣ repost እንዲደረግ አሁን በክርስቶስ ላይ ክርስቶስ አባትነት ላይ የሰራሁትን ማለት ነው።
Okay፣ ክርስቲያኖች ያው ማክ የለቀቀውን ቪዲዮ እንዳትረሱ፣ ገብታችሁ copy link repost አድርጉ። ቅድምም ብለን ነበረ፣ አደራችሁን። ዲያቆን መኳንንት የለቀቀው ቪዲዮ እዚህ profile ላይ ያለው ወንድማችን ነው፣ የማያውቀው የለም። Of course ገብታችሁ copy link repost ማድረግ እንዳትረሱ። Okay፣ ስለዛ እንደዛ አድርጉ። ሌሎች ፕሮቴስታንቶች እስከዛ ድረስ guest ላኩ። እኛ ዮሐዴ ሀሳቡ ላይ መልስ እንስጥበት።
Okay እሺ፣ ያው በአጭሩ የመጀመሪያው ጥያቄ
አሁን ቅርብ ሰዓት ስላወራ ከደከመ
ችግር የለም። ኧረ normal፣ በአጭሩ አጭር ነገር ስለሆነ የጠየቀው እኔ አጠር ያሉ ነገሮችን ላንሳና ከዛ አንተ በደንብ የአንደኛ ቆሮንቶሱ ሰፋ አድርጎ ይሄዳል። ጋዲ በደንብ ትሰሙታላችሁ። አሁን ምንድን ነው ሐዋርያቶቹ በአብ በወልድ በመንፈስ ቅዱስም አጥምቀው ያውቃሉ ወይ የሚል ጥያቄ ነው ወንድማችን የጠየቀው። ብዙ ጊዜ መጽሐፍ ቅዱስ በኢየሱስ ክርስቶስ ስም ስሙን እየጠራችሁ ተጠመቁ የሚሉ ጥቅሶች ናቸው ያሉት እና በኢየሱስ ክርስቶስ ስም ከሆነ ሲያጠምቁ የነበሩት የ Only Jesus ኦች ሀሳብ ልክ ሊሆን ነው እና እንዴት ነው የሚታየው የሚል ጥያቄ ነው። በመጀመሪያ ጌታችን ኢየሱስ ክርስቶስ ራሱ ለሐዋርያት የሰጣቸው ትእዛዝ አለ። ምን ብለው እንዲያጠምቁ ማለት ነው? በአብ በወልድ በመንፈስ ቅዱስ ስም እንዲያጠምቁ ማለት ነው። ማቴዎስ ወንጌል ምዕራፍ 28 ከቁጥር 19 እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው፣ እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ይላል። ይሄ baptismal formula ወይም ደግሞ baptismal creed ተብሎ ይታወቃል። የማጥመቅ ወይም ደግሞ የአጥማቂዎቹ ፎርሙላ ወይም ደግሞ የማጥመቂያ እምነት ተብሎ ይታመናል ከጥንት ጀምሮ ማለት ነው። ስለዚህ ይሄ baptismal formula ወይም ደግሞ የማጥመቂያ ሕግ ለአጥማቂዎቹ የተሰጠ ትእዛዝ ነው። ስለዚህ ሲያጠምቁ አጥማቂዎቹ ምን ብለው ነው? በአብ በወልድ በመንፈስ ቅዱስ ስም እያሉ ነው የሚያጠምቁት ማለት ነው አጥማቂዎቹ። ስለዚህ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ነው የሚለው ክርስቶስ ለአጥማቂዎቹ የሰጣቸው ትእዛዝ ይህ ነው።
ሌሎች ክፍላቶች ግን ስንመለከት okay በኢየሱስ ክርስቶስም አጠመቋቸው የሚል በጭራሽ አናገኝም። በኢየሱስ ክርስቶስም አጠመቋቸው የሚል ክፍል አናገኝም። ብዙ ጊዜ ሊጠቅሷቸው የሚችሉ ክፍላቶች ለምሳሌ ሐዋርያት ስራ ምዕራፍ 2 ከቁጥር 38 ይጠቅሳሉ። ምን የሚል? ጴጥሮስም ንስሐ ግቡ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስም ተጠመቁ፣ ተጠመቁ እንጂ አጠመቁ አይደለም የሚለው። Okay፣ ተጠማቂያኑ በኢየሱስ ክርስቶስ ማመን እንዳለባቸው ወይም ደግሞ የኢየሱስ ክርስቶስን ጌትነት መቀበል እንዳለባቸው confess የሚያደርግ ቃል ነው። በኢየሱስ ክርስቶስም ተጠመቁ፣ በኢየሱስ ክርስቶስም ካመናችሁ ተፈቅዷል። ሐዋርያ ስራ ምዕራፍ 8ም ትመለከታላችሁ። ይህንም ምንድነው የሚያሳየው? አንድ ኢየሱስ ክርስቶስ በሰጣት ጥምቀት፣ በኢየሱስ ክርስቶስ ጥምቀት ማለት ነው። የዮሐንስ ጥምቀትና የክርስቶስ ጥምቀት የሚባል አለ። የዮሐንስ ጥምቀት አስቀድሞ የነበረ የንስሐ ጥምቀት ነው። የጌታችን የኢየሱስ ክርስቶስ ጥምቀት ግን okay ሕይወትን የሚሰጥ፣ ድህነትን የሚሰጥ፣ የዘላለም ሕይወትን የሚሰጥ፣ ልጅነትን የሚሰጥ ጥምቀት ነው። So የኢየሱስ ክርስቶስ ጥምቀትና የዮሐንስ ጥምቀት ተብሎ የሚለይ አለ። በዛ ጥምቀት ተጠመቁ ማለት ነው። አንድም ደግሞ በኢየሱስ ክርስቶስ ጌትነት አምላክነት አምናችሁ ተጠመቁ። ሰው የሚመለከተው ተጠማቂያን ወይም ደግሞ አማንያኑን ነው ወይም ደግሞ የሚቀበሉትን ነው። በኢየሱስ ክርስቶስም ተጠመቁ፣ በኢየሱስ ክርስቶስ አምነ ስሙን እየጠራህ ተጠመቅ የሚሉ ሀሳቦች እናገኛል። አጥማቂያኑ ግን በማን ስም ነው የሚያጠምቁት? በአብ በወልድ በመንፈስ ቅዱስ ስም ነው የሚያጠምቁት። ይሄ የመጀመሪያ በ70 አካባቢ AD እንደተጻፈ የሚታመንለት The Book of Didache ወይም ደግሞ መጽሐፈ ዲዳኬ chapter 7 ላይ በሚገባ ይናገራል። በአብ በወልድ በመንፈስ ቅዱስም በወራጅ ውሃ በፈሳሽ ውሃ ያጠምቁ እንደነበረ ሐዋርያቶቹ በሚገባ እንመለከታለን። እንግዲህ በሐዋርያት ዘመን የተጻፈ መጽሐፍ ማለት ነው Book of Didache። So ይሄንን በሚገባ እንረዳለን። የውሃ ነው ወይስ የመንፈስ የሚለውም አጠር አድርጌ የተወሰነ ልሂድበት። የውሃ ነው ወይስ የመንፈስ የሚለው በነገራችን ላይ ጥምቀት ከውሃና ከመንፈስ አንድ ጊዜ የሚፈጸም እንጂ የውሃ ሌላ የመንፈስ ሌላ እንዲህ ተነጣጥለው የሚደረግ ጥምቀት በተአምር መጽሐፍ ቅዱስ ላይ የለም። Okay፣ እሱም ጌታችን ራሱ ነው የተናገረው። ዮሐንስ ወንጌል ምዕራፍ 3 ከቁጥር 5 ላይ ምን ብሎ ተናገረ? ኢየሱስም መለሰ እንዲህም ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ፣ ከውሃ ከዛ ከመንፈስ እያለ ነው አይደለም፣ ከውሃና ከመንፈስ ዳግም በቃ ሁለተኛ የሚወለደው ከውሃና ከመንፈስ ነው። ስለዚህ ከውሃና ከመንፈስ ዳግም ካልተወለደ በስተቀር ወደ እግዚአብሔር መንግስት ሊገባ አይችልም። So የሆነ ይመጡና በውሃ ነው ወይስ በመንፈስ እያሉ ይነጣጥሉታል። ክርስቶስ አልነጠለውም። ከውሃና ከመንፈስ ብሎ ነው የተናገረው። ዳግም መወለጃችን አይደል? ዳግም መወለጃው ውሃና መንፈስ ነው አለ እንጂ ሁለተኛ በውሃ ከዛ ደግሞ በመንፈስ እያለ ክርስቶስ አልነጣጠለው። መወለጃው ለምን እንደሚነጣጠሉት ባይገባንም ማለት ነው። ክርስቲያኑ በ entirely የቤተ ክርስቲያን አባቶች የሚያምኑት ሁለተኛ መወለጃ ወይም ደግሞ ዳግም መወለጃ ከውሃና ከመንፈስ ነው። እሱም baptism እንደሆነ ሙሉ የቤተ ክርስቲያን አባቶች ከ early first century ጀምረው ያምናሉ። የታመነ እውነት ነው። በቤተ ክርስቲያንም የታመነ እውነት ነው። So ከውሃ ነው ከመንፈስ የሚለው ከውሃና ከመንፈስ ነው። ከውሃ ነው ወይስ ሳይሆን ከውሃና ከመንፈስ ነው። ከውሃ ወይስ ከመንፈስ ተብሎ አይነጠልም ማለት ነው። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን ዮሐዴ፣ ቃለ ሕይወት ያሰማልን። ተስፍሽ ሰምተከዋል?
አዎ ሰምቼዋለሁ። በጣም የምፈልገው መልስ ስለሆነ ስለዚህ በኢየሱስ ስም ተጠመቁ አሉ እንጂ actually ጥምቀቱ ሲፈጸም ይሰማል።
አጠመቁ ይሰማል። ቀጥል ቀጥል።
Actual ጥምቀቱ ሲፈጸም በአብ በወልድ በመንፈስ ቅዱስ ነው።
Of course አጠመቁ የሚል የትም ቦታ የለም መጽሐፉ ላይ።
አጠመቁ የሚል የለም።
ከ authority አንጻር ነው። በክርስቶስ ስም ስለመጠመቅ ስለ በኢየሱስ ክርስቶስ ጥምቀት፣ በዛ ጥምቀት ስለመጠመቅ ነው እያወሩ ያሉት። በክርስቶስ ኢየሱስ ስልጣን ዮሐዴ እንዳለው ስለዛ ስልጣን ወይ ደግሞ እሱ አይደል ስልጣኑንም የሰጣቸው ተስፍሽ፣ ሂዱ በአብ በወልድ በመንፈስ ቅዱስ አጥምቁ ብሎ ክርስቶስ አይደል የላካቸው? ያንንም authority ውንም ስልጣኑን ከሱ እንደተቀበሉት ለማሳየት ነው ይህንን ነገር ይናገሩ የነበረው ሐዋርያት እንጂ ጥምቀት ጭራሽ በፍጹም እንደውም በአባቶች ዘንድ ከመጀመሪያው ክፍለ ዘመን ጀምሮ ብትመለከት አሁን ዮሐዴ እንዳለ ከዲዳኬ ዲዳኬ ሐዋርያት በነበሩበት ሰዓት ላይ የተጻፈ መጽሐፍ ነው። ከዛም በኋላ ከመጀመሪያው ቤተክርስቲያን ጀምሮ እንዳለ ብትመለከት ጥምቀት በአብ በወልድ በመንፈስ ቅዱስ ነው። Okay፣ በአብ በወልድ በመንፈስ ቅዱስ ነው። ታሪካዊ ክርስትና የሚያቆም ጥምቀት ይህንን ጥምቀት ነው ወንድማችን።
በቃ ጥሩ። ስለዚህ ጴጥሮስም በኢየሱስ ስም ተጠመቁ አለ እንጂ በትክክል በኢየሱስ ስም ብቻ እንዳጠመቁ መጽሐፍ ቅዱስ ላይ ማስረጃ የለም ማለት ነው።
ያው ለምን በኢየሱስ ስም አለ ከተባለ ደግሞ እንደተባለው ዮሐድ ቅድም ያብራራው መያዝ ማለት ነው።
Thank you። ያንዱን ብቻ።
ሁለተኛውን አጠር ባለመልኩ አብረኝ እንትን እንድትል ለመረዳት እንዲያመች፣ by the way ዮሐድ ይህንን ጥያቄ እዛ እንትኑ ላይ እኮ address አድርጌው ነበር አይደለ? ባለፈው 16 የተመረጡ ነገረ ክርስቶስ ላይ የሚነሱ ጥያቄዎች አድርገነዋል እኮ አይደል?
ዩቲዩብ ላይ በጣም አሪፍ አድርገህ ገልጸው ነበረ በሰፊው።
እንዲህ እናድርግ ተስፍሽ፣ በውስጥ ሰላም በለኛለህ። እኔ አንድ link ልላክልህ፣ በውስጥ ሰላም በለኝና ከዚህ በፊት ምን አድርገን ነበር መሰለ? እኔና ዮሐዴ live ላይ ገብተን 16 ወይም 15 ጥያቄዎች ከ Jehovah Witness ኦች፣ ከሙስሊሞች፣ ከማ አሁን የአንደኛ ቆሮንቶስ ምዕራፍ 15ንም አንስተነው ነበር እና ነገረ ክርስቶስ ላይ የሚነሱ የተመረጡ ጥያቄዎች ብለን live ገብተን እሱን record አድርገው የለቀቁ ሰዎች አሉ ዩቲዩብ ላይ ማለት ነው። እሱን link ብልክልና በደንብ ብሰሙ ሰፋ ባለመልኩ እዛ ላይ ስላብራራሁት።
ደስ ይለኛል።
We'll do that። በቃ እንደዛ እናድርግ። ተስፍሼ እናመሰግናለን።
Thank you፣ አመሰግናለሁ። ሰላም ደሮሽ።
Follow መልስልን። እሺ ተስፍሽ፣ ጥሩ ሰው።
Follow፣ አዎ፣ ለሁላችንም follow
ለመማማር ከሆነ ሁላችን follow እና አርገንና ያ በውስጥ አንዳንድ ነገሮች እንረዳዳለን እግዚአብሔር ከረዳ።
እሺ። እሺ።
የዲያቆን መኳንንትን ቪዲዮ አደራችሁን copy link repost ማድረግ እንዳትረሱ። መኩ እየታየ አይደለም ቲክቶክ by the way መጀመሪያ አካባቢ የሆነ የመጀመሪያዎቹ ደቂቃዎች ላይ መያዝ ጀምሯል። አዲስ ህግ አምጥቷል። ይቅርታ።
የወሰነ እዛ ይዟል እና ብዙም እንትን እያለ አይደለም።
Repost
ቃሎት ያሰማልን። ለማንኛውም
እናስቸግራችሁ የለቀቅበትም ሰዓት ሊሆን ይችላል።
ቃሎት ያሰማልን።
አሜን አሜን። ማኪ አሜን። እሺ።
ጋዲ፣ እንደ ተስፍሽ አይነት ሰዎች ካላችሁ አንድ ቁጥር ጻፉ።
ልናገር ስል አዎ ደስ ይላል። በነገራችን ላይ
Okay እሺ። ቤካ የሚል username እንኳን ደህና መጣ። This ማስቲካ ቤካ የሚል username፣ @ቤካ የሚል username፣ ኃይለ ገብርኤል የሚል username silent ነው እያወራ ከሆነ maybe። እሺ፣ maybe አንደኛ ቆሮንቶስ ምዕራፍ 15 ላይ እንደውም ጥሩ ነው ጥሩ ነው። ዩቲዩብ ላይ ገብታችሁ ወይ እናት ቤተክርስቲያን ይሁን እያለ maybe አንድ ነገር እንትን ላስቸግረ ወይ እናት ቤተክርስቲያን ወይ ደግሞ ባለፈው ያደረግነው session አለ ሊሆን የጥያቄና መልስ እሱን ነገር maybe ካላስቸገረ የዮኒ አገልግሎት ከባድ ነው በዚህ ዘመን እንደዚህ አይነት አገልግሎቶች። ዮኒ ወሳኝ ሰው። እሺ፣ እሱን session ቆይ አንዴ ዮኒ ካሳየን guys link ኡን እናሳያችሁና ከዛ ምን እናደርጋለን መሰላችሁ? ገብታችሁ ያንን ስታዩት ነገረ ክርስቶስ ላይ በጣም በቃ ብዙ ጊዜ ይነሳሉ የሚባሉ ጥያቄዎችን ይህንንም ጨምሮ መልስ ሰጥተንበታል። በጣም ጥሩ session ነበረን። በጣም ጥሩ session ጌታ በሚያውቀው እና እንደዛ እናደርጋለን። እሺ፣ አንድ ሰው አሁን አንድ ቁጥር ሲጽፍ ነበረ። እሺ ቤካ የለህም? እሺ ከሌለህ እሺ። ዲያቆን ሕዝቅያስ እንኳን ደህና መጡ።
እንኳን ያደረሳችሁ ለብርሃነ ጥምቀቱ ለቃና ዘገሊላ። ተለያይተን እንቀራለን ፈርተን ነበረ። እግዚአብሔር ደግ ሆኖልናል።
አዎ ዲያቆን እንዴት ነው?
እግዚአብሔር ይመስገን። በዓል ጥሯል እንዳለፈ የሁላችሁም page እያየን ነበር። እግዚአብሔር ይስጥልን። ቡራኬ ስላሰጣችሁን ቃለ ሕይወት ያሰማልን። የዋድ ንጉስ።
መጋቢ እንዴት ኖት? ያው በቴሌግራም ልና ከማውራት እግዚአብሔር ገላገለን።
ገላገለን እና ሁላችሁን እንኳን አደረሳችሁ። ጥሩ አንዳንድ ጉዳዮች ጥሩ ነው እና ቀጥሉ፣ አልያዛችሁ።
እሺ ዲያቆን።
መልካም። እሺ ዲያቆን።
ጥሩ። እሺ አንድ username ተቀብዬ ነበረ። Okay ምንድን ነው የሚለው? እሺ ያስታውቃል። እሺ፣ ተሳስቼም ከሆነ ይቅርታ። እርገጤ የሚል user ነኝ።
እግዚአብሔር ይርዳን እሱ ላይ።
አይሰማም?
ይሰማል። እንኳን ደህና መጣህ ወንድማችን።
ለስሜ ይደብራል። ለምንድን ነው ለገጣ ምናምን ያልከው?
Broski፣ tone ራሱ ያስታውቃል። ለገጣ
ጋዲ፣ እርገጤ ማለት እኮ እንትናን የጠየቀው ነው፣ ቃሌን የጠየቀው ልጅ ነው። ስላሴ ላይ ontologically ሲጠየቀው የነበረው ልጅ ነው። አዎ።
Okay፣ እርገጤ። እሺ፣ እንኳን ደህና መጣህ ወንድማችን። ሰላም ብያለሁ።
አለን አለን፣ ሁሉ ሰላም። እርገጤ ማመጫ እባላለሁ።
እያለገጥክ ነው።
ትክክለኛ ስምህ ነው እንዴ?
አይ፣ tone ኡ እንደዛ አይደለም፣ ያስታውቃል እያለገጠ እንደሆነ። አይ ነው፣ አይ ነው እያለገጠ እንደሆነ ግን እሺ፣ ችግር የለውም። እርገጤ ብለን እንቀጥላለን እኛ for the sake of this discussion። እንኳን ደህና መጣህ እርገጤ።
እንኳን ደህና ቆያችሁኝ። ያው ስሜ የብዕር ስም ነው።
Okay፣ አዎ፣ እንደዛ ብትለን ያው I understand። እሺ፣ ከየት ቤተ እምነት ነው ወንድማችን?
እሱ ነገር ባልናገር ይደብራችኋል?
Of course ለ discussion ኑ ያው ትዝታውን profile አድርገሃል እና maybe አላውቅም እንግዲህ የትዝታው አድናቂ ነህ?
አዎ፣ የትዝታው ይመቸኝ ነበረ በእውነቱ። አሁንም ያው እየጸለይኩለት ነው።
Okay፣ ጥሩ። ስለዚህ ፕሮቴስታንት ነህ ብለህ assume፣ denomination አልጠይቅም፣ favor ልስራልሽ፣ ችግር የለውም። Denomination አልጠይቅም፣ ነገር ግን ፕሮቴስታንት ነህ በሚለው እንያዘው።
እንደዛም የሆነ ብቻ እዛ ውስጥ ባልገባ ምናምን ደስ ይለኛል በእውነቱ።
የሚነሱ ሀሳብ ላይ እኮ opinion ን እንድናውቅ።
ጋዴ፣ አንዴ ጥያቄ ልጠይቀው። ካልተሳሳትኩ እርገጤ ክርስቶፎር ቤት ስትማር የነበርከው ልጅ ነህ?
አይ አይ፣ አይደለም፣ አይደለሁም።
Okay፣ ሌላም አለ እርገጤ የሚባል እና ለዛ ነው።
እሺ።
አይ፣ በቀና
ይኸውልህ ለምን እንደሚጠይቅ ታውቃለህ ዳንዬ?
በቀና ልቦና
ዳኒ የሚጠይቅህ ያንተን የትምህርት አረዳድ ለማወቅ ነው እንጂ ለክፋት አይደለም። እና የሆነ የምትሄድበትን church ወይ ህብረት የምታደርግበት church ካለ እንደዚህ ብለህ ትነግረዋለህ። ከዛ ተነስቶ የአንተን የትምህርት background ያውቀዋል ማለት ነው። ይሄን ያህል ቀላል ነው። ይሄ ለክፋት አይደለም።
አዎ፣ ከዛ አንጻር እውነት ለማውራት ከዛ አንጻር ነው። በዚህ ማታ 4 ሰዓት ከ20 የሆነው እንኳን እንዲሁ ዝም ብሎ ከሰው ጋር የመዳረቅ እኛም እንትን ፍላጎቱም የለንም እና ቆይ ወደ አንተ እመጣለሁ። ዮኒ አሁን ክፈተውና guys ታች ያላችሁ ሰዎች ዮኒ የሚከፍተውን ነገር አንዴ ታያላችሁ፣ ከዛ እነግራችኋለሁ። ዩቲዩብ ላይ ገብታችሁ ምን ብላችሁ እንደምትሰሙ ሄዳችሁ። እሺ፣ እንዳይዘጋብህ ምን ዩቲዩብ ላይ ነው ያገኘው ዮኒ? አንተ ንገራቸው፣ በቃ አንተ ንገራቸው። አንዴ comment ኡን off ላድርግልህ፣ ቆይ እንዲሰሙት።
እሺ ቆይ።
ዮኒ የሚላችሁ ነገር በደንብ ስሙ። ነገረ ክርስቶስ ላይ ከዚህ በፊት live session ገብተን ነበረ። የክርስቶስ አምላክነትን በመጽሐፍ ቅዱስና በአባቶች ትምህርት ከተማማርን በኋላ ነገረ ክርስቶስ ላይ የሚነሱ ጥያቄዎች 15 ነው 16 ጥያቄ መርጠን መልስ የሰጠንበት አለ። ዩቲዩብ ላይ እሱን ገብታችሁ ብትሰሙ በደንብ ትማሩበታላችሁ። እሺ፣ ቀጥል ዮኒ።
እሺ፣ እናት ቤተ ክርስቲያን ነው የሚለው እዚህ ጋር። እናት ቤተ ክርስቲያን ብላችሁ search ታደርጋላችሁ። ቶሎ ቶሎ ላሳያችሁ እንዳይዘጋብኝ። ከዛ በኋላ በጣም ወደ ታች ትሄዱና ከዛ በኋላ ከትምህርቱ በኋላ በጣም ብዙ live ኦች ስለተለቀቁ ማለት ነው ጥያቄና መልሱን ስትፈልጉ part 5 የሚል አለ፣ ይታያችኋል። ጋዲ ዮሐድ ዮኒ አንትሽ የሚል አለ። ይኸው ፎቶም ስላለ በውስጥ የተጠየቁ ጥያቄዎችና መልሶቻቸው የሚል ነው። ወደ 16 ጥያቄዎች ነው የተነሱት ከነ ሙሉ መልሶቻቸው እናት ቤተክርስቲያን ላይ ገብታችሁ ማየት ትችላላችሁ። እናት ቤተክርስቲያንን የማታገኙ ሰዎች ደግሞ ቅድስት ቤተክርስቲያን ላይ ማለት ነው።
አዎ፣ አንዴ ወደ ጎን አድርግላቸውና እዛው ጋር ወደ ጎን ቅድም እንዳደረገው፣ አይ ወደ ጎን፣ ወደ ጎን፣ ወደዛኛው ጎን። አዎ፣ አንዴ screenshot አድርጉት። ይሄንን እናት ቤተክርስቲያን ላይ ገብታችሁ
ቪዲዮ ወደሚለውም ውሰድና አሳያቸው።
አይ ቆይ፣ እዛ ላይ አያገኙትም፣ አያገኙትም። እዛ ላይ ይርቃል በጣም። Part 5 ብላችሁ እኔ ከዚህ በፊት check ስላደረኩት ነው። ይሄ ጋዲሳ ዮሐድ ምናምን የሚለውን አንትሽ የሚለው እናት ቤተክርስቲያን ላይ ከ2 ሳምንት በፊት የተለቀቀ ነው። በደንብ እየሰማችሁ እሺ። ታች ያላችሁ ሰዎች ያመለጣችሁ ማለት ነው። አብራችሁን የተማማራችሁ almost 1500 2000 ሰው ነበራችሁ። እናንተ ታውቁታላችሁ። ይሄ ደግሞ ያን revise ማድረግ የፈለጋችሁ በውስጥ የተጠየቀ ጥያቄዎች መልስ 3 ሰዓት ከ18 አካባቢ ነው። ቀስ እያላችሁ time እየወሰዳችሁ በደንብ አዳምጡ። በጣም ብዙ ነገር ትማሩበታላችሁ ብለን እናስባለን። ዮኒዬ እግዚአብሔር ያክብርልን broski።
ስለዚህ በደንብ አይታችሁታል። Comment ላይ confirm አድርጉና እንዴ አይታችሁታል። ያኔ live session ኑ ያልተከታተላችሁ አግኝታችሁታል page ኡን።
ተስፍሽ አለክ በቃ በዚሁ ደረሰ ማለት ነው።
አዎ ተስፍሽም አዎ ይህንን ገብተህ ስትሰማ ይህንን ጥያቄ መልስ ሰተንበታል። ሌሎቹን ብትሰማ ተስፍሽ ትክክለኛው ክርስትና ነገረ ክርስቶስ ላይ ያለው ምልከታ ታውቃለህ ብለን እናስባለን። Okay፣ በጣም ጥሩ nice። እየገባችሁ እዩ እሺ guys። አዎ አዎ ብላችሁ መጻፍ just for the sake of መልስ ለመስጠት ብቻ ሳይሆን okay፣ አዎ ያላችሁ ሰዎች ግዴታ 3 ሰዓት ስለሆነ በአንድ ቀን፣ በ2 ቀን፣ በ3 ቀን፣ በሳምንትም ሊያልቅ ይችላል። Okay፣ ግን ገብታችሁ ቢያንስ በቀን አንድ ጥያቄ ላይ የሚሰጠውን መልስ በስርዓት understand ካደረጋችሁ እምነታችሁ ላይ የበለጠ እንድታውቁ፣ እምነታችሁ ላይ የበለጠ እንድጠነክሩ ያደርጋችኋል። እሺ guys፣ okay። አዎ የምትሉ ሰዎች screenshot ያደረጋችሁትን ቪዲዮ ቀስ ብላችሁ download አድርጋችሁ ቀስ ብላችሁ ስሙት፣ ቁጭ ብላችሁ እሺ። Do that እና ነገረ ክርስቶስ ላይ ብዙ ብዥታ ያጠራል ብለን እናስባለን። አጥርተዋልም ለብዙ ሰዎች okay። በውስጥ ብዙ ሰዎችም confirm ስላደረጉ ማለት ነው። እሺ ወንድማችን በብዕር ስም እንግዲህ እሺ ዛሬ ሲነሱ የነበሩ ሀሳቦችን ቃሊን አንተ ስትጠይቀው አንተ የነበረ እምነት ምንድን ነው? እሺ ችግር የለውም አልጠይቀም። በቃ ክርስቶስ አባት
አዎ፣ እሱን ልጠይቅ ነበር አመጣጤ፣ ምናልባት የማይደብራችሁ ከሆነ ማለት ነው።
እሺ okay፣ አባት ይባላል አይባልም ነው?
አዎ፣ የሆነ confusion አለ። ከዚህ በፊትም ሌሎቹንም ጠይቄያቸው በጣም የተምታታ ነገር ነው የሚያወሩት። እነ ሳሚ ይመስለኛል፣ እነ ደግሞ ጆን on the sky ነው የምትለው
ነው።
እና እነሱን ስጠይቅ የተምታታ ነገር አለ። እና እኔም ማምነው actually ኢየሱስ ክርስቶስን አባት ማለት እንችላለን ብዬ አምናለሁኝ። ተጽፏል ብዙ ጥቅሶችም። እንዲሁም ደግሞ አምላክ ብሎ የሚያምን ሰው አባት ብሎ መጥራት ብዙ የሚያዳግት አይመስለኝም። አባት ስንል ግን ለእኛ ባለው ምንድን ነው እንደ አምላክነቱ ለእኛ ባለው protection፣ provider ነቱን እና ወይንም በአሀቲ መለኮት
ከፍጥረት ጋር ባለው ግንኙነት ማለት ነው።
አዎ እንጂ አዎ እኛ ስላሴ ውስጥ ገብተን የ economic trinity ውስጥ ገብተን ከአብ ለወልድ አብ እንደሆነ እኛም ለእኛም አብ ነው ወይም በጅምላ አብ ነው አንልም ብዬ አስባለሁ ወይም አምናለሁ። እኔ ግን አሁን ቃሌን እና ሌሎቹንም ስጠይቅ የጳውሎስ ፈቃዱን መጽሐፍ base አድርጌ በፍጹም በፍጹም ልንላቸው አንችልም። Even ስላሴን ራሱ አባት ልንል አንችልም። አብን ብቻ ነው አባት ልንል የምንችለው ብሎኛል። እና ይሄ ከኦርቶዶክስ ቴዎሎጂ አንጻር እንዴት ነው? ስላሴን ይመስለኛል ብዙ ጊዜ ስላሴ አባታችን ይባላል። በፕሮቴስታንቱም ዘርፍ ኢየሱስ ክርስቶስን አባ አባታችን ምናምን ይሉታል። ግን ቴዎሎጂው እንዴት ነው ነው ከዚህ ከእንትኑ ባለፈ ማለት ነው።
ቴዎሎጂው ምን መሰለ፣ ዞሮ ዞሮ አሁን ቅድም አብ ወልድ መንፈስ ቅዱስ ከስነ ፍጥረት ጋር ካላቸው of course economical trinity ውስጥ ከተመለከት ከዛ አንጻር ከሆነ ኢየሱስ እዛ ለምሳሌ ወልድ አብ አይባልም ወይ ደግሞ ከአብና ከመንፈስ ቅዱስ ጋር ባለው ግንኙነት ወይ ደግሞ economic trinity ውስጥ ባለው relationship ወልድ አብ አይባልም። Of course ያ ምን ይሆናል? የ Only Jesus ኦች ትምህርት አለ አይደለ? ወደዛ አይነት ትምህርት ይመራናል economic trinity ውስጥ ከሆነ። ነገር ግን ከስነ ፍጥረት ጋር ለምሳሌ ፍጥረታትን በመፍጠር ቅድስት ስላሴ አንድ ናቸው አይደለ? አብ ወልድ መንፈስ ቅዱስ ነው አይደል? ስነ ፍጥረትን ፈጠሩ የምንለው ከመፍጠር አንጻር አይደል? ከመፍጠር አንጻር ፍጥረታትን የፈጠሩት አብ ወልድ መንፈስ ቅዱስ ናቸው። በብሉይ ኪዳን ለምሳሌ ሄደህ ብትመለከት ብዙ ቦታ እግዚአብሔር ተብሎ ይጠራል አይደለ? እግዚአብሔር አምላክ አንድ ነው ተብሎ ሲጠራ፣ እግዚአብሔር አምላክ አንድ ነው ተብሎ ሲጠራ ስለማን እየተወራ? ስለ አብ ብቻ ነው እንደ እየተወራ ያለው? Of course አይደለም አይደል? ስለ አንዱ መለኮት፣ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ ነው አይደል እየተወራ ያለው አይደል? በብሉይ ኪዳን እግዚአብሔር ተብሎ ሲገለጥ አይደል?
በሐዲስ ኪዳን ብርሃንነት ስናየው እንደዛ እናምናለን።
Of course። አሁን አንድ እንትን ላንብብልህና maybe ይህን ጥቅስ ልታውቀው ትችላለህ። ከዛ በኋላ maybe ኢሳያስ 9 ላይ ያለውን መጨረሻ ላይ የሆነ ሀሳብ እንሰጥበታለን። ብዙ ጊዜ የሚነሳ ሀሳብ ስለሆን መጨረሻ ላይ እንሰጥበታለን። ግን ዮሐንስ ራእይ ምዕራፍ 21 ላይ ታውቀዋለህ ይህን ጥቅስ?
ዮሐንስ ራእይ ምዕራፍ 1 ላይ።
21 21 ላንብብልህ ወይስ ታውቀዋለህ?
እስቲ አስታውሰኝና።
ያው ጌታ ነው አይደል? ለሰባቱ አብያተ ክርስቲያናት እንዲህ ብለህ ጻፍ እያለ ዮሐንስን ከተገለጠለት በኋላ ጌታ ነው አይደል ዮሐንስን የሚያዘው?
አዎ።
እሺ፣ አንዴ comment off ላድርግ፣ እውነታቸው ነው። ይቅርታ ድምጼ፣ እሺ፣ ትንሽ አይነት ነገር እንትን ስላለኝ ነው። ይቅርታ ሁላችሁም። ካሁን በኋላ ኢየሱስ አባት ይባላል or እንደዚህ አይነት ጥያቄ ሲነሳ ይህ ጥቅስ በጣም explicitly ነገሮችን ስለሚያሳይ በደንብ ተከታተሉ። የዮሐንስ ራእይ ምዕራፍ 21 ላይ ከቁጥር ስንት ጀምራችሁ ታነባላችሁ? ከቁጥር 4 ጀምሮ ራእይ 21፣ ይቅርታ፣ በስመ አብ ወልድ። እሺ፣ ራእይ 21 ከቁጥር 4 ጀምሮ እንደዚህ ይላል። እንባዎችንም ሁሉ ከዓይኖቻቸው ያብሳል። Okay፣ ሞትም ከእንግዲህ ወዲህ አይሆንም፣ ሐዘንም ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ስርዓት አልፏልና ብሎ ሲናገር ሰማሁ። እሺ፣ ቁጥር 5 ላይ እንዲህ ይላል፣ በደንብ አስተውል። በዙፋንም የተቀመጠው እነሆ ሁሉን አዲስ አደርጋለሁ አለ። ማን? በዙፋን የተቀመጠው እነሆ ሁሉን አዲስ አደርጋለሁ አለ። ለእኔም አዲስ ቃሎች የታመኑና እውነተኛዎች ናቸውና ጻፍ አለኝ። ምን አለኝ? ጻፍ አለኝ። ቅድም ወንድማችን ምን ብዬ ነበረ? ከመጀመሪያው ጀምሮ ስነግርህ ጌታ ነው አይደል? ለዮሐንስ ለሰባቱ አብያተ ክርስቲያናት መልአክ እንዲህ ብለህ ጻፍ እያለ የሚያዘው ዮሐንስን ጌታችን ኢየሱስ ነው አይደለ? ወንድማችን?
አዎ።
በጣም ጥሩ። አሁን ስለዚህ ሙሉ context ኡን ከራእይ ምዕራፍ 1 ጀምሮ ስንመለከት ዮሐንስን የሚያነጋግር የነበረው most of the time ጌታ እንደመሆኑ ለእኔም እነዚህ ቃሎች የታመኑ የእውነተኛ ናቸውና ጻፍ አለኝ። ይህን ማን ነው እየተናገረ ያለው ለዮሐንስ? ጌታ ነው አይደል?
አዎ።
በጣም ጥሩ። ቁጥር 6 ላይ እንደዚህ ይላል፣ አለኝም ተፈጽሟል፣ አልፋና ኦሜጋ መጀመሪያውና መጨረሻው እኔ ነኝ። ለተጠማ ከሕይወት ውሃ ምንጭ እንዲያው እኔ እሰጣለሁ አለ። ይሄ ማን ነው እየተናገረ ያለው? ጌታችን ኢየሱስ ነው አይደል?
አዎ።
በጣም ጥሩ። ቁጥር 7 ላይ እንደዚህ ይላል፣ ድል የሚነሳ ይህን ይወርሳል፣ አምላክም እሆነዋለሁ እርሱም ምን ይሆነኛል? ልጅ ይሆነኛል አለ። ምን አለ? ድል የሚነሳ ይህን ይወርሳል አይደል? አምላክም እሆነዋለሁ እርሱ ምን ይሆነኛል? ልጅ ይሆነኛል አይደል? አይደል?
አዎ ይላል፣ ልክ ነው።
ስለዚህ ድል የሚነሳው ሰው ለጌታችን ጌታ ኢየሱስ እንደሆነ of course context ኡ ግልጽ ነው። አልፋና ኦሜጋ መጀመሪያውና መጨረሻው ራእይ ምዕራፍ 1 ጀምሮ ስትመለከት ጌታችን ኢየሱስ ነው ለዮሐንስ ሲናገር የነበረው። ድል የሚነሳው ይህን ይወርሳል፣ አምላክም እሆነዋለሁ እርሱ ምን ይሆነኛል? ልጅ ይሆነኛል። ስለዚህ ድል የሚነሱ ሰዎች ለጌታችን ለኢየሱስ ልጅ ይሆናሉ አይሆኑም?
ይሆናሉ። እኔ አምናለሁ እኮ እንደው
አይ ለሚሰማው ሰው እንዲማረው ሰው እነርሱ ድል የሚነሳው ሰው or ድል የሚነሱት ለጌታችን ለኢየሱስ ልጅ ከሆኑ እርሱ አባታቸው ነው አይደለም?
አባታቸው ነው።
Case closed።
ስለ እንደዚህ ይላል እዛው የጳውሎስ ፈቃዱ መጽሐፍ ላይ፣ እንግዳማ እኛ የኢየሱስ ክርስቶስ ልጅ ከሆንን ኢየሱስ ክርስቶስ ደግሞ አባቱ አብ ነው፣ ለአብ የልጅ ልጆች ሆነናል ማለት ነው ይላል። እንዴት ነው ይሄ ነገር? አልተለየም ወይ? Functional Trinity እና ontological Trinity እኔ አለየውም ብዬ ማሰብም ይከብደኛል። ጎበዝ ነው ንባብ ላይ ማለት ነው። እና እንዴት ነው ይሄ ነገር? ምናልባት አንብበው ከሆነ።
አንተ ራስህ እኮ በቃ አልከው እኮ functional Trinity እና ontological Trinity ን ምንም እኔም አለየውም ነው የምልህ። ሲጀመር አሁን ይህንን ነገር እንዴ እኛ ለኢየሱስ ልጆች ከሆንን እንዴ የኢየሱስ ሲጀመር ለአብ ልጅነት እንዴት ነው? እኛ ይህ ምድራዊ በምናውቀው አይነት አባትና ልጅነት ነው እንዴ?
አይደለም።
Of course እንዴ የልጅ ልጅ ይሆናል እንዴት ይባላል? ሲጀመር ራሱ ይሄ በጣም ስንተኛው ገጽ ላይ ነው ይህንን ነገር ያገኘው? የእግዚአብሔር ልጅ የሚለው?
የእግዚአብሔር ልጅ ነው የሚለው ከእትም እትም ይለያያል። እኔ ጋ ያለው ገጽ 57 ላይ ነው። እንግዳማ እኛ የልጅ ልጅ ሆንን ማለት ነው ይላል እና
በጣም ይይዘዋለሁ፣ ይህንን ነገር እፈልገዋለሁ። By the way ቪዲዮም ሰራበታለሁ። ስለነገርከኝ አመሰግናለሁ። ወንድሜ ለመሰለ ይሄ በጣም እንደው ነገሩ ራሱ ሲጻፍ አሁን እንዳልከው አንደኛ functional Trinity እና ontological Trinity ን አለመለየት፣ ሁለተኛ ደግሞ እኔ እንጃ እንግዲህ ጳውሎስ ፈቃደ እኔም የሚያነብሰው ነው ብዬ ነው የማስበው። እንግዲህ አንዳንድ ነገሮች ላይ ያለው ምልከታ understanding ሳይ ግን አለ አይደለ ይሄ ራሱ ወዴት ወዴት ሊያደርግ ይችላል መሰለ? የኢየሱስ ጌታችን ኢየሱስ ወይም ደግሞ ወልድ ለአብ ልጅነቱ አለ አይደለ? ይሄ ምድራዊ ለምሳሌ እኔ እናንተን አባትና እናቶቻችን እንደወለዱን አይነት ልጅነት አለ፣ በዛ መልኩ የተወለደ ነው። ወደዛ ሁላ lead ያደርጋል ይሄ አባባል by the way አይደለ ያስብላል። ይህ ምድራዊ አይነት አወላለድ እንዴ ምድራዊ አይነት አወላለድ። እና እንደውም እንኳን ነገርከኝ፣ ይህን ነገር ቪዲዮ ሰራበታለሁ። እውነት ስለማውራት እኛ የልጅ ልጆቹ ነን። ይሄ ከጳውሎስ ፈቃድ አይጠበቅም፣ to be honest አይጠበቅም። አንተ ራስህ ንግግር ያስታውቃል። እኔ አሁን ይሄ መጽሐፉ የሚለውን ነገር አሜን ብለን እንቀበላለን አይደል? መጽሐፉ የሚለውን ነገር አሜን ብለን እንቀበላለን። Okay፣ እንዳልከው ወልድ ፈጣሪያችን ነው አይደለ? ወልድ ፈጣሪያችን ነው። ጌታችን ኢየሱስ ክርስቶስ ሁሉ በእርሱ ሆነ ነው የሚለው። የሁሉ ነገር ፈጣሪ እርሱ ነው። Okay፣ በአዲስ ኪዳን እሱ የአብ የባህሪ ልጅ ነው። Okay፣ የአብ የጸጋ ልጅ አይደለም አይደለ? የአብ የምንድን ነው? የባህሪ ልጅ። ጌታችን ኢየሱስ የአብ የባህሪ ልጅ ነው እና አብ አያታችን ነው። ጌታ ይቅር ይበለን፣ እንደው ጌታ ይቅር ይበለን። ለማንኛውም እና ከቅድስት ስላሴ አንጻርም ቅድስት ስላሴ አባታችን ነው ወይ ደግሞ Holy Trinity ን እንደዛ የምንለው ከስነ ፍጥረት አንጻር ነው። ስላሴ ወይ ደግሞ ቅድስት ስላሴ አብ፣ ወልድ፣ መንፈስ ቅዱስ ዓለማትን ፈጥረዋል። Okay፣ ለዓለማት አስገኚ ናቸው አይደል? ለዓለማት ምንጭ ናቸው። አስገኚ ከመሆናቸው፣ ምንጭ ከመሆናቸው፣ okay፣ ለስነ ፍጥረት cause ከመሆናቸው አንጻር ምን ይባላሉ? ለፍጥረት በሙሉ አባት ተብሎ ይጠራሉ ቅድስት ስላሴ።
ስለዚህ አሁን እንትን በገባኝ ሳጥራው አብንም አባት ማለት እንችላለን፣ ወልድንም አባት ማለት እንችላለን፣ መንፈስ ቅዱስንም አባት ማለት እንችላለን። ነገር ግን ሶስት አባቶች የሉንም። አንድ divine የሆነ አባት ወይንም አንድ መለኮት አባት ነው ያለን ማለት እንችላለን ማለት ነው አይደለ?
Exactly. ጌታችን ኢየሱስ በአዲስ ኪዳን አባት ተብሎ ይጠራል።
አመሰግናለሁ።
Of course በቃ የኛ የክርስቲያኖች መረዳትም ሆነ understanding የቤተ ክርስቲያናችን ትምህርትም ከዚህ አንጻር ነው። By the way, okay፣ እሺ፣ ሌላ የሆነ ሌላ topic ላነሳ ነበር። It's not necessary፣ እዚህ ጋር ማንሳቱ አስፈላጊ አይደለም። ይህን ለማለትም maybe ወንድሞች የሚጨምሩት ነገር ካለ እድል ሰጣችኋለሁ። የዋዴ መኳንንት የምትሉት ነገር ካለ እድል ሰጣችኋለሁ።
ጋዲ፣ የኢሳያስ 9:6 ላይ በኋላ maybe ትሄድበታላችሁ። ግን እዚህ ላይ ቪዲዮ ሰራውም እዚህ ላይ ነው። በነገራችን ላይ ይህንን መልስ ለመስጠት ነው። ማለት ከሁለቱ አንጻር እንዴት functionally ከእኛ አንጻር ማለት ከፍጥረታቱ አንጻር፣ ከስላሴ ontologically ከስላሴ አንጻር ይሄ አይነገርም። አብ ወልድ ሆኖ አያውቅም፣ ወልድም መንፈስ ቅዱስ ሆኖ አያውቅም፣ ተብሎም ተጠርቶም አያውቅም። ከምን አንጻር? ከስላሴ ontologically ይሄ በጣም የታወቀ ነው። ግን እኛ ክርስቲያኖች እንዴት ነው የምንረዳው? ይህንን ከኛ አንጻር ወይም ከፍጥረታት አንጻር ጌታችን ኢየሱስ ክርስቶስ አባት ነው ለፍጥረታት፣ እረኛ እንደመሆኑ፣ ፈጣሪ እንደመሆኑ፣ እንዲሁም ደግሞ ፈራጅ እንደመሆኑ ጌታ ኢየሱስ ክርስቶስ አባት ተብሎ ይጠራዋል። ለዛም አንድ ጥቅስ ሰጥተሃል አሁን ራእይ ላይ ያለውን። በተጨማሪ ጥቅስ ለመስጠት ያክል እዚሁ አንደኛ ጴጥሮስ ምዕራፍ 1 ቁጥር 13 እስከ 17 ላይ ያለውን ላንብብላችሁ። ስለዚህ የልቡናችሁን ወገብ ታጥቃችሁና በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። ማን ሲገለጥ ነው የሚለው? ኢየሱስ ክርስቶስ ሲገለጽ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። So ኢየሱስ ክርስቶስ ተገልጦ ምንድን ነው የሚያደርገው? ስለዚህ ያብራራና 17 ላይ በግልጽ ስለሚያስቀምጠው ለሰው ፊትም ሳያደላ በእያንዳንዱ ላይ እንደ ስራው የሚፈርደው አባት ብላችሁ ብትጠሩ በእንግድነታችሁ ዘመን በፍርሃት ኑሩ። Okay። ስለዚህ ለሰው ፊትም ሳያደላ ምን የሚያደርግ፣ በእያንዳንዱ ላይ እንደ ስራው የሚፈርደው። ታዲያ ማን ነው ሳያደላ እያንዳንዱ ላይ የሚፈርደው? ጌታ ኢየሱስ ክርስቶስ በራእየ ዮሐንስ ላይ ለእያንዳንዱም እንደ ስራው እከፍለዋለሁ ብሏል። እርሱ ፈራጅ ጌታ ጻድቅ። ስለዚህ ከዚህ አንጻር ምን አለው? አባት ብላችሁ ብትጠሩ ነው ቃል በቃል ቅዱስ ጴጥሮስ የተናገረን ማለት ነው። ከፍጥረታት አንጻርም እንደዛ ነው። ኢሳያስ ላይ የተገለጠው በግልጽ ነው ያስቀምጠው። እኛ እንግዲህ ጌታችን ኢየሱስ ክርስቶስ ለእኛ ሰሪያችን ነው። እኛን ሰርቶናል፣ እኛን ፈጥሮናል። እርሱ የፈጠረን ኢሳያስ 64 ቁጥር 8 ላይ ቃል በቃል ተቀምጧል። ስለዚህ ሰሪያችን አምላካችንም አባታችንም ብሎ ነው የሚጠራው። ጌታ ኢየሱስ ክርስቶስ ደግሞ ሁሉ የተፈጠረው በእርሱ ነው። ያለ እርሱ አንዳች የተፈጠረ የለም። ሁሉ በእርሱ ነው የሆነው። ከዛ አንጻር ጌታችን አምላካችን ፈጣሪ እንደመሆኑ ለእኛ ሰሪያችን አምላካችንም አባታችንም ብለን እንጠራዋለን ማለት ነው። Thank you ጋዲ።
ቃሎች ያሰማልን ማርኪ፣ እናመሰግናለን። Maybe ተጨማሪ ሀሳብ የዋድ የምጨምረው ነገር ካለ እድል ልስጥና ካልሆነ ወደሚቀጥለው ሰው እንሄዳለን።
I think አሪፍ ብላችሁበታል። ቃለ ሕይወት ያሰማልን። አሁን ያላት ምናልባት ኢሳያስ ላይ ያለው በደንብ ይዘው ከሆነ አሁን የሰባቱን መጣበታለን ስላልም በኋላ ትንቢተ ኢሳያስ ምዕራፍ 64 ምናልባት ወንድማችን እችን ልጠይቅና 64:8 አካባቢ እንዲህ ይላል። አሁን ግን አቤቱ አንተ አባታችን ነህ፣ እኛ ጭቃ ነን፣ አንተም ሰሪያችን ነህ ይላል። እዚህ ጋር አንተ አባታችን ነህ፣ እኛ ጭቃዎች ነን፣ አንተም ሰሪያችን ነህ የተባለው ማን ነው ብለህ ነው የምታስበው ወንድማችን እርገጤ?
ያው ሰሪ በአዲስ ኪዳን ብርሃንነት ስናይ እንግዲህ አብ፣ ወልድ፣ መንፈስ ቅዱስ ነው።
Thank you። ስለዚህ እዚህ ጋር በፈጣሪነት እኛ ጭቃ በመሆናችን እሱ ደግሞ ፈጣሪያችን በመሆኑ አሁን አቤቱ አንተ አባታችን ነህ፣ እኛ ደግሞ ጭቃ ነን። ስለዚህ አንተ ደግሞ ሰሪያችን ነህ፣ እኛም ሁላችን የእጅህ ስራ ነን ተብሎ ተገልጿል። እዚህ በፍጥረት ደረጃ እንደ ፍጡርነታችን የእግዚአብሔር በእጁ እንደ መፍጠሩ አባት ተብሎ ተጠርቷል። ምክንያቱ አባት የተባልከው ብለው እዚህ ኢሳያስ ሲናገር ምንድነው? እኛ ጭቃ ስንሆን አንተ ምንድን ነህ? ሰሪያችን ነህ ማለቱ ነው። አንተ ሰሪያችን ፈጣሪያችን ነህ ማለቱ ነበር እና so ከዚህ አንጻር በመለኮታዊ በመፍጠር ኃይል በፍጥረታት ፍጥረታት በማስገኘት አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ብለን ነው የምናምነው። በዚህ አንጻር ከሆነ አባት ይባላል። አብ፣ ወልድ፣ መንፈስ ቅዱስ አባት ብለን መጥራት እንችላለን። መጽሐፍ ቅዱሱ እንደዚህ ነው የሚያስረዳ።
እንትን ከቀደሙ አባቶች አስተምሮ ወይም በቀደሙ አባቶች አስተምሮ አንጻር እንደዚህ አይነት ጳውሎስ ፈቃዱ እንዳነሳው አይነት ሀሳብ ያለው አባት ነበረ ወይ ወይስ እንደ እንግዳ ደራሽ ነው ትምህርቱ? የሚመስል የሚቀራረብ እንኳን ያለ ካለ፣ ምናልባት ካለ ራሱ እንቀበለዋለሁ። እኔ ሌላ ጥያቄ ነው፣ ግን አለ ወይ?
ቆይ እስኪ የጳውሎስ ፈቃዱ ገጽ ስንት ነበር ያልከው? ከይቅርታ ጋር
56 መሰለኝ።
56 ነው።
የ57 ነው ያለው።
አንተ ጋር 50 ምን የሚለው ርዕስ ላይ ነው?
57።
ይሄ እግዚአብሔር ወልድ ምናምን የሚለው ክፍል ላይ ነው።
ቆይ እስቲ መጽሐፉን አጠገቤ ላውጣው አንዴ፣ ይቅርታ።
እንደ አጋጣሚ እንትን ብዬ ስለነበረ ርዕሱ የአብና የወልድ ዝምድና ምናምን የሚል አለው። እሱን በስፋት የሚያስረዳበት ክፍል አለ። I don't know የትኛው ክፍል ላይ እንደሆነ ማለት ነው።
ይቅርታ፣ ገጽ 70 ላይ እንግዲህ አባትነት ብሎ ይጀምራል ሁለተኛው አንቀጽ።
Okay፣ እሺ።
እስቲ አንብበውና።
ኢየሱስን አባት ብለን ከጠራን አብ my goodness።
የአብ የልጅ ልጅ መሆናችን አይደለም ምን ይላል?
እኔ ጳውሎስ ፍቃድ አንዳንድ ነገር ላይ ደግሞ የሚሄድበት ርቀት እኔ እንደው አቦካው ነው የሚባለው። ጌታ ሆይ ከባድ ነው guys። ታች እየሰማችሁ ነው ግን ታች ያላችሁ ሰዎች እየሰማችሁ ነው። እስቲ መጽሐፉን የዋዴ ክፈትልና አብረን እናየዋለን። ጌታን በጣም shame ነው እንደው በጌታ ስም።
Okay፣ የሚታያችሁ ከሆነ ያ እንግዲህ
አንብበው።
እስኪ ቆይ ከዚህ አካባቢ አንዴ ማጠቃለያ። እስካሁን እንዳየነው እግዚአብሔር ስላሴያዊ አምላክ ነው። እሺ፣ አብ ዘላለማዊ አባት ነው እና ከሶስቱ የእግዚአብሔር አካላት አባት እርሱ ብቻ ነው። ወልድ ዘላለማዊ ልጅ ነው እና ከሶስቱ አካላት ልጅ እርሱ ብቻ ነው። መንፈስ ቅዱስ ዘላለማዊ መንፈስ ቅዱስ ነው እና ከሶስቱ አካላት የእግዚአብሔር መንፈስ እርሱ ብቻ ነው። ምጡቅ መልካምነት፣ ምጡቅ ጠቢብነት፣ በአጠቃላይም አይደረሴ ምጡቅነት ለእግዚአብሔር አካላት ሁሉ በአንድነት የተሰጠ የአንዱ ስሉስ አምላክ ስም ነው። የአብን የወልድንና የመንፈስ ቅዱስን ልዩነትን እና ግብር የሚያሳዩ ስያሜዎችን በሚመለከት ግን የአንዱ አካል ስም ለሌላኛው አይሆንም። ከዚህም የተነሳ አብን በወልድ ወይም በመንፈስ ቅዱስ ስም ልንጠራው አንችልም። እሺ፣ የወልድ ስም በአብ ወይም በመንፈስ ቅዱስ ስም አይቀየርም። መንፈስ ቅዱስም አብ ወይም ወልድ በማለት አንጠራውም። እንግዲህ አባትነት የአብ ብቻ እንጂ
እዚህ ድረስ አሁን ልክ ነው። እዚህ ድረስ
አዎ ጥሩ። እሺ፣ እስካሁን ጥሩ ነው። እሺ፣ እየሄደ ያለው እንግዲህ አባትነት የአብ ብቻ እንጂ የወልድም ሆነ የመንፈስ ቅዱስ ግብርም ሆነ ስያሜ አይደለም። ስለዚህ እኛም በወልድ ማለትም በኢየሱስ ክርስቶስ ማመናችን የአብ ልጆች እንጂ የወልድ ወይም የመንፈስ ቅዱስ ልጆች አያደርገንም። ለነገሩ ኢየሱስ የእግዚአብሔር አብ ልጅ በሆነበት እኛ የኢየሱስ ልጆች ብንሆን የአብ የልጅ ልጁ መሆናችን አይደለም እንዴ? ኢየሱስ የእግዚአብሔር አብ ልጅ በሆነበት ነው እኛ ልጆች የተባልነው።
ሲጀመር ምንድን ነው የሚያወራው እዚህ ጋር?
ላለቀ ነው።
የእነ ናቲን ሀሳብ ይዞ መጣ እኮ ዮሐዴ፣ እነ ፓስተር ናት።
በጣም እኮ እኮ እሱ እኮ ወይ
ዮሐዴ ዮሐዴ እዛው ላይ ይኸው እላይ ያለው guys፣ ታች ያላችሁ ሰዎች ቆይ comment ኡን እናጥፋውና እንዴ እንየው። ቆይ መደንገጡ ምኑም ይደርሳል። አሁን እዚሁ ላይ ያለውን ነገር የሰራቸው ብዙ fallacy ዎች አሉ። ዮሐዴ እዛው ጋር ምን አለ? ቆይ ይኸው እኛ የማን ልጆች አለ? የአብ ልጆች እንጂ የወልድ ወይም የመንፈስ ቅዱስ ልጆች አይደለንም አለ አይደል? በደንብ አስተውሉ። ማን ያለው? ጳውሎስ ፍቃደ። ጌታችን ምን አለ? ዮሐዴ ቅድም ያነበብነው ክፍል ላይ ድል ለነሳው ምን አለ? እኔ አምላክ ሆነዋል፣ እርሱ ምን ይሆነኛል? ልጅ ይሆነኛል።
ልጅ ይሆነኛል። ትክክል።
ጳውሎስ ፍቃደ ጌታችን ምን እያለ ይነግረናል? ድል ለሚነሱት እኔ ልጅ ትሆኑኛላችሁ ይለናል። ጳውሎስ ፍቃደ ደግሞ ልጅ አንሆነውም ይላል። እሱ ላይሆኑ ይችላል። Of course እኛ ክርስቲያኖች ግን ለጌታችን ለኢየሱስ ልጆቹ ነን። Okay፣ ልጆቹም እንሆናለን ድል ስንነሳ ደግሞ። ሁለተኛውን ሄድበት ዮሐዴ ምን አገናኘው ራሱ የኢየሱስ
እኔ በጣም ነው የሚገርመው። ኢየሱስ የእግዚአብሔር አብ ልጅ በሆነበት እኛ የኢየሱስ ልጆች ብንሆን አለ። ኢየሱስ የእግዚአብሔር አብ ልጅ በሆነበት እኛ የኢየሱስ ልጆች ብንሆን ምን ማለት ነው? ራሱ ኢየሱስ የእግዚአብሔር አብ ልጅ በሆነበት ሲጀመር እኛ ኢየሱስ በሆነበት ልጅነት ነው እንዴ የእኛ ልጅነት?
እኛ
የአብ ልጆች ወይም የእግዚአብሔር ልጆች ስንባል ክርስቶስ በሆነበት ልክ ነው። እንደዛ እኮ ነው እያለ ያለው ኢየሱስ።
ዮሐዴ ጭራሽ የበለጠ አብክቶታል። እንደዛ አይደለም እያለ ያለው እኮ አይተዋል። ይኸው ኢየሱስ የእግዚአብሔር አብ ልጅ በሆነበት እኛ የኢየሱስ ልጆች ብንሆን ሲል ጭራሽ ኢየሱስ የአብ የባህሪ ልጅ አይደለ? እኛ ደግሞ የኢየሱስ የባህሪ ልጆች ብንሆን
ሊያሰኝ ነው።
እንዴ?
በላይ ደግሞ እንግዲህ ብሎ የሚለውን እስቲ ጀምረው ዮሐድ ካላስቸገርኩ፣ እንግዲህ ይላል። እስቲ አንብብልኝ።
ወይኔ ጳውሎስ።
አሁን እንዴት ነው የቀላቀለው? ይሄ ontology ይሄ ከ functional የሚባለው ወይም ደግሞ ይሄ ከፍጥረት ጋር ያለውን relation ወደ ምን ወሰደው? በስላሴ አካላት መካከል ያለውን relation የጀመረው እንግዲህ አባትነት የአብ ብቻ እንጂ አለ የወልድም ሆነ የመንፈስ ቅዱስ ግብርም ሆነ ስያሜ አይደለም።
ትክክል ነው። እዚህ ድረስ
ይሄ ራሱ ከምን አንጻር ነው ማለት ትክክል ነው። ስሙ አሁን አብ የአብ ስም ነው። ለምሳሌ መንፈስ የሚለው የእግዚአብሔር መንፈስ፣ እግዚአብሔር ራሱ መንፈስ ነው አይደል? ዮሐንስ ወንጌል ምዕራፍ 4 ከቁጥር 24 አብ መንፈስ፣ መንፈስ ቅዱስም መንፈስ፣ ወልድም መንፈስ ሲባል ማለት በ nature ወይ በ essence ደረጃ ማለት ነው ስንመለከት መንፈስ ነው። እግዚአብሔር መንፈስ ተብሎ ይጠራል። ግን ስማቸው አይሆንም። ወይም ደግሞ የአብ ስሙ መንፈስ ቅዱስ ተብሎ ሊጠራ አይችልም። ወይም ደግሞ መንፈስ ወልድም እንደዛ ተብሎ ሊጠራ አይችልም። መንፈስ ቅዱስ የመንፈስ ቅዱስ ስም ብቻ ነው። ከዚህ አንጻር እየተናገረ ከሆነ በጣም መልካም። ስለዚህ እኛ ማለት በወልድ ማለትም በኢየሱስ ክርስቶስ ማመናችን የአብ ልጆች እንጂ የወልድ ወይም የመንፈስ ቅዱስ ልጆች አያደርገንም።
አሁን እኛ በኢየሱስ ማመናችን የአብ ልጆች እንጂ የወልድም የመንፈስ ቅዱስም ልጆች አያሰኘንም። በኢየሱስ ስናምን የአብ ነው የምንሆነው፣ የወልድ ልጅ አንሆንም፣ የመንፈስ ቅዱስ ልጅ አንሆንም። በጣም
የወልድ ምኑ ነው ምን ሆነው? ምናልባት እርግጥ እስቲ ከገባ የአብ ልጆች ሆንን፣ የወልድ ምኑ ነው ምን ሆነው? የመንፈስ ቅዱስስ ምኑ ነው ምን ሆነው?
በጣም በጣም የተቀላቀለ ነገር ሆኖ ከታች ደግሞ አመጣና አቀላቀለና የልጅ ልጅ ምናምን ነገር አለ።
አንዳንዴ በጣም actually
አይ እቺን ነገር ቪዲዮ ብንሰራባት ጥሩ ነው፣ ሰውም እንዲማርበት ይመስለኛል። አይመስልም?
እውነት ነው። ኧረ አዎ፣ በደንብ በደንብ።
አቦካው አቦካውን የተባለው የቅድስት ስላሴን ትምህርት ጳውሎስ ፈቃደ አቦካው አቦካው ጌታ ኢየሱስ።
ስለዚህ አሁን በዚህ ይቺን ነገር ይዘን ተምታቶባቸዋል መምህር ፈቃዱ ማለት እንችላለን ወይስ እንደው ዳይጸ ብዕር እንደሚባለው አይነት ነገር ነው?
እንደዛም እንዳትል አሁን ምን መሰለህ፣ ሁለት ቦታ እኮ ነው አይደለ ሀሳብ ያስቀመጡት ኢየሱስ ክርስቶስ።
ከዚህም በፊት ገጽ 50 ምናምን ላይም እንደዚሁ አለ ተመሳሳይ ሀሳብ።
አዎ፣ እኔ ተሳስተው ነው ብዬ አላስብም። Maybe አሁን ያላቸውን አቋም ብንጠይቃቸው፣ ያው እንግዲህ ቲክቶክም ስላላቸው አላውቅም እውነት ለማውራት ግን ያው እንግዲህ እኛ የጳውሎስ ፍቃድን ሳይሆን እንደምታውቀው
ተሳስተው ቢሆን አሁን ያሉ ልጆች አይደግሙትም ነበር እነ ቃሌ ምናምን ማለት እንደ ትምህርት የተያዘ ነገር ስለሆነ ነው።
አዎ፣ ብዙ ሰዎች ጋር ያለ ትምህርት ነው። By the way
ሲጀመር በዚህ ልክ ይወጣል ብለህ ነው ጋዲ?
አይ፣ እንዲህ እንደማለት ነው። By the way ምን እንደሆነ ታውቃለህ? መጽሐፍ ቅዱስን ያው እርግጥ እያልኩ ልጥራ እንግዲህ የብዕር ስሜ ነው ብለኸኛል። አሁን እኛ የምንሰማው እንደ ክርስቲያን የኢየሱስን ቃል ነው የምንሰማው አይደል? የጌታችን ኢየሱስን ቃል ነው። ጌታችን ኢየሱስ ምን አለን? ድል የሚነሳው ልጄ ይሆናል አይደል? ወይ ደግሞ ልጆቼ ይሆናሉ አለ። አሜን ብለን የጌታን ቃል እንቀበላለን። ወደዚህ ወደዛ እንትና ተመቸው አልተመቸው አንልም። በቃ ቅድም እንደተባለው functional Trinity እና ontological Trinity መለየት ነው። አሁን ምን አይነት argument መሰለ እየተነሳ ያለው እርገጤ? አሁን ለምሳሌ ሙስሊሞች የሚያነሱት argument አለ። አንደኛ ቆሮንቶስ ምዕራፍ 8 ላይ ያነሱና ትዝ የሚል ከሆነ አንድ አምላክ አብ አለን ይላል አይደል? ሙስሊሞች ምን ይላሉ? አብ ብቻ ነው አምላክ አይደለ? ወልድ አምላክ አይደለም፣ ወልድ ፍጡር ነው። እንደዚህ አይነት argument ውስጥ ይገባሉ አይደለ? አንድ አምላክ አለን ይልና ከዛ በኋላ ቀጠለ አንድ ጌታ ደግሞ ኢየሱስ አለን ስለሚል አይደል? By the way ይሄ literally መጽሐፍ ቅዱስን በእስልምና mindset butcher ማድረግ ማለት ነው። በቃ okay።
ስለዚህ ወደ ቅድሙ ጥያቄ ልመለስ እና በጣም ይቅርታ ጊዜያቸው እንደወሰድኩ ይገባኛል። ይሄ ትምህርት በአባቶች ትምህርት ነበረ። አሁን quote ም እንትን footnote ላይ አልገለጸም መምህር ጳውሎስ ነበረ ወይስ እንደ እንግዳ ደራሽ ትምህርት ነው? እንግዲህ አሁን እኔ በማውቃት በትንሽዬ እንትን ንባብ I don't think ያለ አይመስለኝም። እና እንዴት ነው፣ አለ ወይ? ምናልባት ተወግዞ ከሆነ ወይንም ይሄ አንድ አባት እንደው ዝም ብሎ ለናሙና ያህል አንስቶት ግን ሌሎች አባቶች ያልገለጡት ምናምን ከሆነ እንደዚህ አይነት ነገር አለ ወይ በቤተክርስቲያን ታሪክ?
እንደ assignment እንውሰደውና እኔ አሁን በ heresy ደረጃ አሁን በተባለው ደረጃ ወይ ደግሞ ክርስቶስ ኢየሱስ ከስነ ፍጥረት አንጻር አባት አይባልም የሚል አይነት ትምህርት ያስተማረ አባት እውነት ለማውራት recall አላደረግም። ግን እንደ assignment እንውሰደው። On the spot አሁን ማስታወስ ከባድ ሊሆን ስለሚችል ግን በምንፍቅና ደረጃ ይህን ያነሳ አለ? እኔ እንጃ፣ እኔ እንጃ፣ I'm not sure። በምንፍቅና ደረጃ አይመስለኝም፣ አይመስለኝም።
ሲጀመር እንደዚህ አይነት እንትኖች ተነስተው እንግዲህ እስካሁን እኔ ባለኝ እውቀትም እንደዚህ አይነት ነገሮች ተነስተው ስለማያውቁ ማለት ነው። We don't know።
ግን እንደዚህ ጥቃቅን ነገሮችን ይስታሉ ብለህ ነው ማለት ከፍጥረታት አንጻር እና ከእንትን አንጻር የሚስቱ አይመስለኝም። ከባባድ ናቸው እኮ በነገራችን ላይ ድሮ የነበሩት ምንፍቅናዎች።
ስለዚህ እንደዚህ
የምር ከባባድ ናቸው።
እንደዚህ boldly claim ማድረግ በመጽሐፍም ሳይቀር፣ የሚገርማችሁ መምህር ጳውሎስ ፈቃዱ ድጋሚ ፌስቡካቸው ላይ አልተሳሳትኩም፣ ልክ ነኝ ምናምን ብለው በደንብ አስረግጠው ጽፈዋል። ስለዚህ ይሄ እንደ ትልቅ ክህደት ሊታይ ይችላል እንደ ስላሴ አማኝ ወይስ እንደዚሁ?
ይሄ በመጽሐፍ ደረጃ ለመሰለ በእንትን ደረጃ እኮ ነው። አሁን እንደተባለው ይሄ አባቶች ላይ ምናምን እንደዚህ አይነት ምንፍቅና ነበረ ምናምን ነገር እኔ አሁን personally ብጠይቀኝ እንደ ምንፍቅና ነው የማየው። ለምን መሰለህ? የክርስቶስ ማንነት ላይ ነው አይደለ? የክርስቶስ ማንነት ላይ እኮ ነው።
ጌታ የተናገረውን ቃል በቃል የተናገረውን ነገር አንድ ጥያቄ ልጠይቅህ። ጌታ ቃል በቃል የተናገረውን ነገር deny ማድረግ ምንፍቅና ነው አይደለም?
ነው፣ ምንም ጥያቄ የለውም።
ጌታ አንተ ልጄ ትሆናለህ፣ ድል የሚነሳው ልጄ ይሆናል እያለ አይ የአንተ ልጅ አይደለሁም የወልድ ልጅ ወይ ደግሞ የኢየሱስ ልጅ ልባል አልችልም ካለ ሰው ጌታን እየተቃወመ ነው አይደለም?
እየተቃወመ ነው። ጥሩ፣ አመሰግናለሁ። ጌታ ይባርካችሁ።
እንኳን ደህና መጣ፣ እንኳን ደህና መጣ ሳይሆን እንኳን መጣ። By the way ይሄን page እንኳን አሳየኝ። እኔ እንደው ዮሐዴ እስቲ መጽሐፉን footnote ምናምን አለው እንዴ? Reference አስቀምጧል።
አይ ከየት ያመጣል? ከየት ያመጣል ማለት እንደዚህ አይነት ትቀልዳለህ። ይህ reference ከጠቀሰ ይገርመኛል። እንደዚህ አይነት ነገሮች ምንም ሊጠቅስ አይችልም።
ስማ፣ ሁለተኛ reference ኡ የሚሆነው እንግዲህ እስካሁን ባየነው ወይኔ በላቸው የሚለው፣ ወይኔ በላቸው ደረጀ ነው ጭንቅላቴ ላይ የመጣው። እኔ በእውነት እንደዚህ አይነት ምንፍቅና ስሰማ ከሶፋ ላይ ብድግ ብለህ ደንግጠህ። አረ ጳውሎስ ፈቃድ አቦካው ጭራሽ የአብ የልጅ ልጅ እንዴ! እንዴት ነው ነገሩ? እሺ ይሁንሽ። ለማንኛውም ሌላም አለ ስል
እኔ እኮ እንዴት እንዳገናኙ ታውቃለህ ጋዲ? አሁን እሱ እያለ ያለ እኮ የአብ ልጆች ነን አለ አይደለ? ልክ የአብ ልጆች በሆንበት ልክ ደግሞ የክርስቶስ ልጆች ብንሆን ለአብ የልጅ ልጅ እንሆናለን አይነት ነው። እኛ ራሱ የባህሪ ልጅ የሚል አይነት intention አለው ወይ የሚል ራሱ እኮ በጣም ትልቅ ጥያቄ እኮ አለ። ጳውሎስ ፈቃዱ በዚህ ያክል እንዲህ አይነት ነገሮች ይናገራል ብዬ አላስብም ነበር። ግን እሱ እያገናኘ ያለው እኛ የአብ ልጆች ነን፣ ትክክል። እንደዛ የሚያምን ከሆነ በጣም ከባድ ነው።
አዎ፣ አይ ዮሐዴ መጽሐፉን ክፈት ውስጥ መጨረሻ ላይ እኮ የሚለው ጭራሽ የሚያነጻጽረውን አይተሃል። መጨረሻ part ኡ ላይ ኢየሱስ የአብ ልጅ እንደሆነው የእኛም ልጅነት ለኢየሱስ እንደዛ ከሆነ እኮ ነው የሚለው። እስቲ ክፈተው፣ እንደዛ እኮ ነው የሚለው።
እኮ እሱን እኮ ነው እኔ ታዲያ እያልኩ ያለሁት ቅድምም።
የባህሪ ነው እኮ ነው። እኛ አሁን እሱ እያለ ያለው እኛ ለኢየሱስ የባህሪ ልጅነት ነው ያለን አይነት ነገር ነው እያስመሰለው ያለው አይደለ? አዎ ኢየሱስ
ይኸው እዚህ ጋር ምን ብሎ እንደጀመረ እንግዲህ አባትነት የአብ ብቻ እንጂ የወልድ የመንፈስ ቅዱስ ግብርም ሆነ ስያሜ አይደለም ካለ በኋላ ስለዚህ አለ እኛም በወልድ ማለትም በኢየሱስ ክርስቶስ ማመናችን የአብ ልጆች እንጂ የወልድ ወይም የመንፈስ ቅዱስ ልጆች አያደርገንም አለ።
ቀጥል ቀጥል።
የአብ ልጆች ነን፣ የወልድና የመንፈስ ቅዱስ ግን አያደርገንም አለ። እና ቢያደርገንስ የወልድ ልጆች ብንሆን ግን ምንድን ነው የሚሆነው ነው ነገሩ አለ። ኢየሱስ ክርስቶስ ኢየሱስ የእግዚአብሔር አብ ልጅ በሆነበት እኛ የኢየሱስ ልጆች ብንሆን ነው የሚለው። እንግዲህ የአብ ልጆች ነን፣ ግን የኢየሱስ ልጆች ብንሆን ግን ምን እንሆናለን? የአብ የልጅ ልጆች መሆናችንም አይደል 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 ወይ? እንደ rhetorical ማለት ነው እንጂ መሆናችን እኮ ነው እንደ አይነት ማለት ነው። ስለዚህ እኛ ራሱ ኢየሱስ የእግዚአብሔር አብ ልጅ በሆነበት ልኬት ነው ወይ ልጆች የሆን ነው? እንደዚህ አይነት intention ነው እየተናገረ ያለው። አየህ፣ ለዛ ትክክል።
የባህሪ ነው። Fallacy እየሰራ ያለው ባህሪ ነው እያነጻጸረ ያለው። ኢየሱስ የአብ ልጅ ሲባል የባህሪ ልጅ ነው ጌታችን ኢየሱስ። እኛ ደግሞ ለኢየሱስ እኔ አላቅም ምንን እያነጻጸረ ጳውሎስ፣ ቅዱስ ጳውሎስ ል ነበር፣ ጌታ ይቅር ይበለኝና ታላቁ ሐዋርያ ቅዱስ ጳውሎስማ እንደዚህ አይሳሳትም። ማነ ጳውሎስ አቦካኸው።
ድቁስ ይላሉ አንዳንዶቹና እንደዛ ሊሆን ልክ እንትና እንዳለው ማለት ነው። እንትና ጄሮም ታስታውሳለህ? Vigilantes ን ንቁ እንደማለት ነው። እና ከዛ አንተን ብሎ ንቁ የምን vigilantes dormitent ነው እንጂ አንተን እንዳል።
ኧረ አንተ አባቶች ግን እኮ ይራገጡ ነበር ስለ ጽሁፋቸው ላይ ነቆራ።
እኔ የምለው ጥያቄ ያለኝ እንግዲህ እኔም ልጠይቅ፣ ይሄ አያት ቅድመ አያት የልጅ ልጅ ለእኛ ነው እንጂ ለእግዚአብሔር ባህሪ ይሆናል እንዴ?
ኧረ ዲያቆንዬ እኛ የማንሰማው ነገር የለም። ምን እናድርግ? እኛን ለምን
ይሄ ከሆነ እኮ እኛ የልጅ ልጅ ከሆነ ለአብ የአብስ ማን ነው አባቱ የሚሆነው? ቅድመ አያቱ ይህንን ቋንቋ ከተጠቀምን አልፋ ኦሜጋ የሚለው ነገር ይፈርሳል። እግዚአብሔር አልፋና ኦሜጋ ነው የሚለው ድራሹ ነው የሚጠፋው።
የእኛ ልጆች
ሁለተኛ እነሱ ደግሞ great great grandkids ሊሆኑ ነው።
ጥያቄ መጠየቅ አለበት። አዎ መጠየቅ አለበት። አሁን በእሱ አካሄድ እንደዛ
I think እዩ ጩፋም ከዚህ አምጥቶ ይመስለኛል ያስተማረው። እኔ ለኢየሱስ ወንድሙ ነኝ ያለው።
አዎ አሁን
ከተበለሻሹ እንደው ከጠፉ አይቀር እንደዚህ ነው እና ይሄ ነገር ቪዲዮ ቢሰራበት በደንብ መጽሐፉ ታይቶ ቪዲዮ ቢሰራበት፣ በተለይ ጎርጎሪዎስ ነገረ ጥምቀቱን በተናገረበት ጊዜ ከማርያም የተወለደው ሌላ ከእግዚአብሔር አብ የተወለደው ሌላ የሚለውን ባብራራበት ጊዜ እንዲህ አይነት የልጅ ልጅ የባህሪ ነገር አላመጣም እና እኛ የምናምነው አምላክ አልፋም ኦሜጋም መጀመሪያውም መጨረሻውም እሱ ከሆነ እኛ የትም ቦታ መግቢያ የለንም። የእሱ የልጅ ልጅ ብለን ለመቆጠር ቦታ የለንም። የእኛና የእሱ ግንኙነት እንዳለ መንፈሳዊ ነው እንጂ መለኮታዊ አይደለም። ከመለኮታዊ ባህሪ ተካፋይ ብንሆንም በሚስጥራት በምናገኘው ልጅነት ከባህሪ ልጅነት ጋር በተአምር አይገናኝም እና እንደው አምቦጫረቀው ብሏል በጋሻው ራሱ አምቦጫርቆ ይሄ ከባድ
አዎ፣ እስቲ ነገ መጽሐፉንም እንትን እንበልና ለማንኛውም እስቲ maybe ወደ ወንድማችን እዝራ ዮሐዴ ሰዓቱም 5 ሰዓት አካባቢ የሆነ ስለሆነ I think አንድ ሁለት ሰው እንቀበልና እዝሩ ሰላም በለን እስቲ ወንድማችን፣ አንተ ሰውዬ ሰላም በለን፣ እንኳን ደህና መጣህ። ይቅርታ በጣም።
እንኳን አደረሳችሁ፣ እንኳን አደረሳችሁ ሁላችሁንም ብያለሁ። የስላሴ ትምህርት በጣም ደስ እያለኝ ስለምሰማ ነው እየሮጥኩ ነው የመጣሁት። ሁላ ቤት እስክገባ ቸኩዬ ሌላ ቦታ ነበረ። ከዛ መጥተን ደግሞ እኔም live ላይ ነበርኩኝ። ከዛ ስመጣ ልክ የእናንተን ሳይ ወደ እናንተ መጣሁኝ። በጣም ሰላም ነኝ። ዮሐድዬ እንዴት ነህ? መኩ ደህና ነህ ወይ? አንተነህ ከበሮ ከመታ በኋላ ጸባዩ ተለዋውጧል። እሱን ተውት። ዮኒ ደህና ነህ ወይ? ዲያቆን ህዝቅኤል እንዴት አለ? ሁላችሁንም ሰላም ብያለሁ ወንድሞቼ እና እህቶቼ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
አደረሰን። ዙሯችን welcome ብለናል። እንኳን አደረሰ። እንዴት ነበረ?
እንኳን አብሮ አደረሰን። እንግዲህ አንተም ዱባይ ከገባ በኋላ በጣም ጣል ጣል አደረከን።
አስመሰከርክ እኮ ሰንበት ትምህርት ቤት መሆንህን አስመሰከርክ። ኧረ አስመሰከርክ አንተ ሰንበት ትምህርት ቤት
ኧረ ጣል አይ ተው እባክህ።
የሰንበት ትምህርት ቤት ውጤት መሆኑን ከበሮ አንተ ሮጠ ለከበሮ ትሄዳለህ። በስመ አብ። እሺ ዮሐዴ ቀጥሉ።
ኧረ ተከብጄ ነው ተለምኜ ነው ከበሮ የመጣሁት።
አለ።
ተው እባክህ።
አይ አይ ገና እኮ ገና ታቦት እኮ ሌላ ቦታ አልወጣም። እናንተ መንገድ እያላችሁ ከመቼው post አረክ?
እሺ።
እዝራይ እንኳን ደህና መጣ። ለማንኛውም ሮጠህ መጥተህ ይሄንን ትሰማለህ።
ለማንኛውም ቅድም አንድ ሰው አይቼ ነበር። ቆይ አንድ ሰው invite ላድርግና ታች ያላችሁ ሰዎች እንዳትወጡ። እዝራ መጥቶልናል። አንድ ሁለት ሶስት መዝሙር ይዘምርልናል። ዘምረን በደንብ እግዚአብሔርን አመስግነን ጌታችን ኢየሱስን አመስግነን okay ነው የምንለያየው። አንድ ቅድም የጻፈ አንድ ሰው ነበር እና ክርስቲያን የሚል username ስቤ ያለው ወንድማችን መግባት ትችላለህ። እስቲ ቅድምም ማታ ማታ እንዳትቀሩ የሚል comment እያየው ነው። ጌታ በጸሎታቸው አስቡን። አይ ከአሁን በኋላ ላለመጥፋት እንሞክራለን። ምን ምንፍቅናውን በዛ እኮ አሁንማ ከአሁን በኋላ ብዙ ጊዜ መመላለስ ሳይኖርብን አይቀርም። እሺ ክርስቲያን እንኳን ደህና መጣ።
እንዴት ናችሁ? ቀዲስ ሰላም?
አምላክ ይመስገን። እንዴት ነህ?
አለን። አንድ ቀን አውርተናል መሰለኝ ከአንተ ጋራ አስታውሳለሁ።
ይህ ልጅ አስታውስከው ጋዲ?
ጋር እያወራን ነበረ። አስታውሳለሁ።
ታዲሶ ምናምን ብሎ ነበረ አይደል ክርስቲያን?
አዎ እንደዛ ነበር ያልኳችሁ።
ታዲሶ ብሎን በተረጋጋ መልክ እያወራ ነበር። አውራው ጋዲ።
Okay ቅድም ግን comment ላይ ካልተሳሳትኩ I think you're the one አይደለ እንትን ብለህ የጻፍከው I think I can discuss with ሉትራን ወይም Anglican ብለህ።
እዛው ነኝና ባለፈው church history አዎ የእነርሱን እያነበብኩ ነበር እና ገዛኝ የሆነ ሀሳባቸው። እኔ ማለት ማመን መጽሐፍ ቅዱስን በገባኝ መንገድ የሚያስተምሩ አስተምህሮቶችን አገኘውና እነሱንም አምናለሁ። በቃ በዛ side ም በቃ ነኝ claim አድርጌ ማውራት እችላለሁ አይነት ነገር ነበር የጻፍኩልህ።
Okay፣ ጥሩ። ስለዚህ ሉተራን ነህ ብዬ assume አድርጌ ላውራክ።
አዎ፣ ከሁለቱ አንዱ Anglican Lutheran theology የእነሱን እያየሁ ነበረ።
አሁን ቴዎሎጂ
ደግሞም ይሄ sola አባቶችንም እያነበብኩ ነበረ፣ church history ምናምን ነገር፣ እና sola አምስቱም ከየት መጣ፣ ስለ Reformation ምን አነሳሳቸው፣ ምን አይነት church እንዴት ነበረች ምናምን የሚለውን እያየው ነበረ። እና እነርሱ በእርግጥ አላውቅም፣ አሁን ያለው አረዳድ ትክክለኛ ይሁን አይደለም አላውቅም። እነርሱ
ካቶሊክ church ነው የምታወራኝ? Church እንዴት ነበር ስትል ካቶሊክ church ነው እያወራኝ ያለው?
ያው የሚጀምሩት ከዛ ከካቶሊክ church አይደለ? በ16ኛው ክፍለ ዘመን።
ሲጀመር ከኦርቶዶክስ ጋር ተነካክተውም አያውቁም እነሱ ሲጀመር።
እሱን እኮ ነው የምልህ። ካቶሊክ እንዴት ነበረች? ለምን አስፈለገ ታድሶ? ማለት unity of church እኔ በጣም የምወደው ነገር ነው እና ለምን ክፍፍል አስፈለገ? እዛ ምንድን ነው core source ኡ ምን ነበረ? Political issue ነበረ? Personal interest ነበረ? ምናምን የሚባሉትን ነገሮች እያየው ነበረ። Sola scriptura ብሎ ምናምን አምስቱን sola ዎችን፣ sola gratia ምናምን እነሱንም እያየው ነበር። እና actually የእነርሱ definition እና social media ላይ የምንሰማቸው አንዳንድ definition ኖች ልክ አይደሉም፣ እንደገባኝ ከሆነ ማለት ነው።
ለምሳሌ ያው እንግዲህ ለምሳሌ as a Lutheran ወይም ደግሞ Anglican ማውራት እችላለሁ ብለሃል እና ሉተራኖች እምነት ብቻ ሲሉ ከሚስጥራት ለይተው ነው ሳይለዩ ነው?
አይደለም። እነርሱ part of grace of God እንደዛ ነው የሚያምኑት። የእኛ የሰው ስራን ነው exclude የምናደርገው፣ የሰውን ስራ እንጂ የእግዚአብሔርን ስጦታ አይደለም። እና ምስጢራትን ያካትታሉ።
አዎ። ስለዚህ እምነት ብቻ ልክ ሲሉ፣ ሉተራኖች እምነት ብቻ ብለው ሲናገሩ ሰው faith okay ከምን ጋር ተጨምሮ ማለት ነው? ከሚስጥራት ጋር አይደል? ለምሳሌ ሰው አምኖ ሲጠመቅ ይህንን ምን ይላሉ እነሱ? እምነት ብቻ ብለው ይህንን ነው አይደለ? እምነት with what? Baptism አይደል? ያመነ የተጠመቀ የሚለው ነው አይደል እያወሩ ያሉት?
እምነት ብቻ ስሉ እነርሱ exclude የሚያደርጉት የሰውን ስራ ነው። እኔ እንዳነበብኩት አዎ፣ ጥምቀት ምክንያቱም የእግዚአብሔር ጸጋ ነው ብሎ ነው የሚያምኑት።
ጥምቀትን ያካትታሉ አይደል? የእግዚአብሔር ጸጋ የሚገኝበት መንገድ yeah። ስለዚህ አሁን አንድ honest opinion ን ልጠይቅ እፈልጋለሁ። የሉተራኖች ትምህርት ላይ ቆመ የሌሎቹ የጴንጤቆስጣሎች ትምህርት መጽሐፍ ቅዱሳዊ ነው?
በጥምቀት ዙሪያ honest ሆኜ እነግርሃለሁ፣ ያስቸግረኛል። እሱ ላይ ምን እያነበብኩ ነበር መሰለህ? Reflect ታደርግበታለህ። የኃጢአት ስርየትና ልጅነት ምን ማለት ነው? Forgiveness of sin እና born again ልዩነት የላቸውም ብለህ ነው የምታምነው? እኔ አሁን የሆነ ልዩነት አገኘው born again በሚባለው concept እና forgiveness of sin፣ ለኃጢአት ስርየት ሲሆንና ዳግም መወለድን ትንሽ እስኪ አውራበት እሱ ላይ።
እሺ፣ maybe አንተን point እንትን ከማለቴ በፊት እሺ፣ እዚሁ ሀሳብ ላይ አወራለሁ፣ ችግር የለውም። ሰው የኃጢአት ስርየትን ሳያገኝ ዳግም ሊወለድ ይችላል?
ባለፈው አውርተናል በዚህ ጉዳይ ላይ እና የነበሩት case ኦች አልነበሩ። እሱን ደግሞ እንዴት ይረዳሉ መሰለ? Special case ለሰው ነው እንጂ ለእግዚአብሔር አይደለም።
ለምሳሌ
እግዚአብሔር ሳያውቅ ድንገት የተፈጠረ ታሪክ የለም። በዚህም ይዳናል እያለን ነው።
Special case ኦችን መጽሐፍ ቅዱስ ላይ special case ኦች ስለ አልፎ አልፎ ለምሳሌ ይሄ በመስቀል ላይ እርግጠኛ ነኝ መቼስ አንባቢ ከሆንክ በቀኝ በኩል የተሰቀለ ወንበዴ እንደማትለኝ ተስፋ አደርጋለሁ አይደል?
እሱ ያው obviously የሚጠቀሰው እሱ ነው፣ የሐዋርያት ነው እና ቀርኔሌዎስ።
እሱን እናውጣው። እሺ፣ በቀኝ በኩል የተሰቀለው ወንበዴ እሱ ቀርቷል። በጣም ብዙ ጊዜ መልስ ተሰጥቶበት ተሰጥቶበት እሱ ሲጀመር ይህ argument ሲጀመር የሚያነቡ ሰዎች የሚያነሱት argument አይደለም። እሱን እናውጣው for the sake of almost 2000 ሰው እያየን ስለሆነ። ከዛ ባለፈ የሐዋርያት ስራ ምዕራፍ 10 ላይ ያለውንም ከዚህ በፊት የቆርኔሌዎስ ቤተሰቦችም ለምን እዛ ቦታ ላይ happen ያደረገ ነገር ብቻ ስለሆነ አይደለም። ምክንያቱም ባለፈው ከሆነ ሰው ጋር ሳወራም ነበረ፣ ሰፋ ያለ ሰዓት ወስደን almost more than 30 minutes የሐዋርያት ስራ ምዕራፍ 10 እና 11 ሙሉ ለሙሉ አንብበናል። እኔ ግን እንዲህ እንድትረዳው ስለምፈልግ ነው። በአጭሩ እንዲህ ብለን እንረዳው። የሰው ልጅ ለምሳሌ አዳም በገነት በነበረ ሰዓት የእግዚአብሔር ልጅ ነበር አይደል? አይደል? የእግዚአብሔር ልጅ ነበር አይደል አዳም?
አዎ።
ካጣቸው ጸጋዎች ውስጥ አንዱ ምንድን ነው? ልጅነትን ነው ያጣው አይደለ? እግዚአብሔርን መምሰል ልጅነት ነው አይደለ ያጣው?
አዎ፣ ከእግዚአብሔር ህብረት ወጣ።
ልጅነት ከእግዚአብሔር መለየት literally ልጅነት ነው ያጣው አይደል?
ልጅነት ስንል ይሄ በቃ ከወደቀም በኋላ እኮ ልጅ ነው in a sense፣ በፍጥረት በኩል ግን የሆነ ይሄ
ልጅ ማለት ወራሽ ከእሱ አንጻር አይደለም። እኔ ከጸጋው አንጻር ነው።
ከጸጋው አንጻር።
ልጅ ወራሽ አይደለ? ልጅ ሲባል ወራሽ ነው። ጳውሎስ እንደሚለው ልጆች ከሆናችሁ ወራሽ ናችሁ ስለሚባል ወራሽ ስላልሆነ ልጅ ነው የሚባለው ነገር just እግዚአብሔር ፈጣሪ ከመሆኑ አዳም ስነ ፍጥረት ከመሆኑ አንጻር ነው እንጂ ከዛ አንጻር ልጅ ሊባል አይችልም አይደለ?
በዛ angle
በአዲስ ኪዳን እኛ ልጅ እንደሚባለው አይደል? ስለዚህ ያ አዳማዊ ማንነት አለ አይደለ? ያ የተላበሰው አዳማዊ ማንነት አለ በወደቀበት ሰዓት ላይ አይደል? ስለዚህ በአዲስ ኪዳን ስንመጣ ደግሞ okay፣ በአዲስ ኪዳን እንምጣ። ያንን concept እናያዘውና በአዲስ ኪዳን ስንመጣ ይሄን ለምን እንዳነሳሁልህ በኋላ እነግርሃለሁ። ልጅነት ወይ ደግሞ የዳግም መወለድ የሚባለውና okay ወይ ደግሞ ልጅነትና የኃጢአት ስርየት እንዴት እንደሚገናኙ ላሳይ ስለፈለግኩ። Okay፣ ለምሳሌ ገላትያ 3:27 ላይ ቅዱስ ጳውሎስ ምን ይላል? የተጠመቃችሁ ሁሉ ማንን ለብሳችኋል ይላል? ክርስቶስን። ሰው ክርስቶስን ሳይለብስ ልጅ ሊባል ይችላል?
አይችልም። አንድ ደግሞ argument አቀርብልሃለሁ። ቅድም ዮሐድም ሲያወራ ሰምቼው ነበረ። ከውሃና ከመንፈስ መለየት አንችልም በሚለው ሀሳብና እኔ የሆነ leading question መጠየቅ አልፈልግም አንተን።
አዎ፣ አንዳንድ ቦታ እንትን እንዳንል maybe ገብቷል። አንዳንድ ቦታ እንትን እንዳንል ቅድም አባቶችንም ስታነሳ ስለነበር ወደዛ መሄድም ከሆነ አስፈላጊ ነው። Concept ኡን እናውራ። በጣም ቀላል concept ስለሆነ by the way open እያወራሁ ያለሁት በጣም በቀላሉ ማለት ነው። ሰው ክርስቶስን ሳይለብስ ልጅ ሊሆን ይችላል?
አይችልም።
ሰው ክርስቶስን የሚለብሰው በምንድን ነው? በጥምቀት አይደል?
የተጠመቃችሁ ስለሚል።
በጥምቀት አይደል? በጣም ጥሩ። ስለዚህ ምን ተስማማን እኔ እናንተ ለሚሰማውም ሰው እንዲሆን ነው። ሰው ክርስቶስን ሳይለብስ ልጅ መሆን አይችልም። ሰው ክርስቶስን የሚለብሰው በጥምቀት ነው። ስለዚህ ምን የሚል ነገር build ማድረግ እንችላለን ማለት ነው። ሰው ሲጠመቅ ነው ልጅ የሚሆነው ማለት ነው አይደል?
ጋዲ፣ አሁን አንድ question፣ እሱን በደንብ 100% እርግጠኞች እንድንሆን።
አይደለም። አሁን እኮ agree ያደረግንበት point ላይ እኮ ነው። አሁን ይኸው agree
እሱ ላይ አንድ ጥያቄ ልጠይቅ።
አንድ ሀሳብ
ሲጠመቅ እሺ፣
አንድ ሀሳብ ልጨርስና እሺ፣ special case ኦች የተባሉትን እኮ ከዚህ በፊት በጣም ብዙ ጊዜ ስላወራን አንድ ሀሳብ ልጨርስና እኔ እኮ አሁን ያነሳሁት የራሴን point አይደለም። By the way እኔ እናንተ agree ያደረግንባቸው point ኦች።
አዎ፣ ልክ ነህ እኮ።
አዎ፣ point እሱ ነው። ሰው ሲጠመቅ ነው። ሰው ክርስቶስን ሳይለብስ ልጅ መባል አይችልም አልከኝ። አሜን፣ ሁለታችንም ያስማማናል። ሰው ሲጠመቅ ነው ክርስቶስን የሚለብሰው። አሜን፣ ሁለታችንም ያስማማናል። ሁለቱን statement ኦች አንድ ላይ ስናደርግ build የምናደርገው ነገር ምንድን ነው? ሰው ሲጠመቅ ነው ልጅ የሚሆነው። ይሄ ያስማማናል አያስማማንም?
ሲጠመቅ የሚለው ጋር ማለት ነው። አንድ ዛሬ ሳነብ ነው እውነት ያገኘሁት ታሪክ ነበረ እና እንደዚህ እንዳልደመድም እንትን አደረገኝ። ምንድን ነው፣ ሰው ሲጠመቅ automatically በመንፈስ ቅዱስ ይጠመቃል ማለት እንችላለን?
በውሃ ሲጠመቅ መንፈስ ቅዱስ፣ የመጽሐፍ ቅዱስ ላይ ስንመለከት መንፈስ ቅዱስ በተለያየ means ሲወርድ እንመለከታለን። ለምሳሌ ከተጠመቁ በኋላ የሐዋርያት ስራ ምዕራፍ 19ን ሄደህ ስትመለከት፣ ለምሳሌ የሐዋርያት ስራ ምዕራፍ 19ን ሄደህ ስትመለከት፣ ለምሳሌ ከተጠመቁ በኋላ እነ ጳውሎስ እጅ ሲጭኑባቸው አይደል መንፈስ ቅዱስን የተቀበሉት? የሐዋርያት ስራ ምዕራፍ 2ን ደግሞ ሄደህ ስትመለከት ቤተክርስቲያን develop እያደረገች ስትሄድ ምን መሰለህ means of grace የሚባል ነገር አለ። ለምሳሌ የሐዋርያት ስራ ምዕራፍ 2 ብትመለከት እያንዳንዳችሁ የኃጢአት ስርየትን ታገኙ፣ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስ ጸጋንም ትቀበላላችሁ ይላል አይደል ጴጥሮስ?
አዎ።
ጸጋውን ትቀበላላችሁ ያላቸው መች ነው? ስትጠመቁ አይደል? አይደል? ጴጥሮስ በስብከት ደረጃ ነው ሲሰብክ የነበረው አይደል?
ልክ ነው።
ስለዚህ ጴጥሮስ ከሰበከ በኋላ እነዛ 3000 ሰዎች ለምሳሌ ወደ ህብረቱ የተጨመሩ ሰዎችን ብትመለከት ጴጥሮስ የሰበከውን ስብከት ነው of course እነሱ ላይ apply የሚደረገው። ልክ ሲጠመቁ ለምን? ቦታው ላይ ስለነበሩ ሐዋርያት አይደል? አይደል? አሁን ይኸው የደቂቃዎች ምን መሰለህ ክርስቲያን፣ የደቂቃዎች የሰከንዶች የሆነ እንደ maths እና እንደ ፊዚክስ calculator calculation እንደሚሰራ ሰው ቁጭ ብለን okay ልጅ የሆነው እዚህ ጋር ነው በሰከንዶች ነው ምናምን እንድንል አይደለም። Okay፣ ከጸጋ አንጻር እግዚአብሔርን አሰራር በሰከንዶች እና በ minute የምንገድበው ነገር አይደለም።
እሱን ነው የምፈልገው እኔም።
ግን መጽሐፉ ላይ የተገለጠውን ደግሞ አሜን እንላለን። ነገር ግን አንድ መረዳት ያለብህ ነገር ምን መሰለህ? ቤተክርስቲያን እየሰፋች በሄደች ቁጥር okay በኋላ ላይ ለምሳሌ እንዳልኩ ነው፣ የሐዋርያት ስራ ምዕራፍ 19 አሁን ምንም አድርገህ ልክደው አትችልም አይደለ? ከተጠመቁ በኋላ እነ ጳጥሮስ አልኩ ይቅርታ፣ እነ ቅዱስ ጳውሎስ እጅ ሲጭኑባቸው ነው አለ መንፈስ ቅዱስን የተቀበሉት። በመንፈስ ቅዱስ ሲታተሙ ያኔ እንመለከታለን። Okay፣ ያኔ እንመለከታለን። አሁን የኔ point እዚህ ጋር እንዲህ ብሎ፣ እዛ ጋር እንዲህ ብሎ፣ እዚህ ጋር ተቀብሏል ሳይሆን whole concept ኡን መጽሐፍ ቅዱስ ላይ ያለውን ሀሳብ እናወራ ነው። ቅድም ያልኩህ እኔ አሁን አንተን ነጥብ ለማስጣል ምናምን አይደለም፣ ጌታ በሚያውቀው ግን የመጽሐፍ ቅዱስን ሀሳብ እናወራበት ነው ሀሳቡ ላይ። Okay፣ specifically የሆኑ የደቂቃዎች ልዩነት ከሆነ ሰዓት በኋላ መንፈስ ቅዱስን እዚህ ሰዓት ተቀበሉ፣ ከደቂቃዎች በኋላ እንዲሆኑ እንዲሆኑ የሚለውን ነገር ሳይሆን ብዙ ጊዜ አይተህ ከሆነ የሐዋርያት ስራ ምዕራፍ 19ም የሐዋርያት ስራ ምዕራፍ 2ንም ተመልክተህ ከሆነ except ከቆርኔሌዎስ ቤተሰብ ውጭ፣ የሐዋርያት ስራ ምዕራፍ 10 ላይ ካለው ውጭ መንፈስ ቅዱስን መቀበል ከጥምቀት በኋላ የሚመጣ ነገር ነው አይደለ? ሙሉ መጽሐፍ ቅዱስ ላይ ያለው አይደል? አይደል?
የሚመጣውማ እንደዛ ነው። ግን በጣም ተስማምቻለሁ ከአንተ ጋር። Generally እኔ አሁን በጣም ችግር ውስጥ የሚገባው፣ shock የማደርገው ሰው ጥምቀትን ማለት የሆነ አራክሶ የሆነ ውሃ ነው H2O ምናምን በሚል sense፣ አይጠቅምም በሚል sense ከመጣ እኔ compromise አላደርግም፣ አልቀበለውም። ግን ከመጠመቁ በፊት ግን አንዳንድ exceptional case ያልኩ ቅድም፣ ለእግዚአብሔር exceptional case የለም። ሳያቅ ድንገት የተፈጠረ ታሪክ አይደለም። ለእግዚአብሔር የሆነ ነገር እየነገረን ነው። አሁን መስቀል ላይ ያለው አንተ ለምሳሌ ተሰደህ ሄደህ ኃጢአት ውስጥ ሆነ እዛ የምትጠመቅበት እድል ሳይኖር ብታምን በመጨረሻው ሰዓት ትድናለህ እያለን ነው። ማለት opportunity ባጣህበት እሱን የሆነ ነገር እንማርበታለን። ግን generally እንደ church አንድ ሰው ምስጢራትን ማቃለል የለበትም። ይሄ ትልቅ አቋም ነው። ዩኒቨርሳሊም በቸርች ሂስትሪም በአሴምብሊም በካውንስሊም የታመኑ ነገሮች ናቸው እና ግን እኔ አሁን
እምነት matter አያደርግም ወይ ነው የኔ ጥያቄ። እምነት matter አያደርግም ወይ?
ሲጀመር አምኖ ነው መጠመቅ ያለበት። ጥምቀት ውስጥ ራሱ የሆነ ስራ አለ ብሎ ነው መጠመቅ ያለበት።
የኔ point እኮ እሱ ነው። አሁን ጥሩ point አመጣልኝ። ጥሩ point ምን አመጣልኝ መሰለ? ከ majority Pentecostals ጋር፣ ከጴንጤኮስታሎች ጋር በለው፣ ከሌሎች denomination ኖች ጋር በለው፣ ከብዙዎች ጋር ትልቅ ልዩነት አንደኛ ይሄ ጥምቀቱ ራሱ valid ነው invalid ነው የሚለውን እኔ እናንተ ዛሬ ስለመሸ ነው እንጂ ሌላ ቀን እናወራለን። እሺ ፕሮግራም ያዝ። ለማንኛውም መካነ ኢየሱስ ሉተራን ራሱ ትክክለኛው እኔ አሁን ለምሳሌ አንድ fact ታውቃለህ አይደል? እኛ ኦርቶዶክሶች አንድ ኦርቶዶክስ መካነ ኢየሱስ ቢሄድ ጥምቀት እንደማይጠመቅ ታውቃለህ?
መካነ ኢየሱስ አታጠምቅም፣ እናንተ ግን ያው ታጠምቃላችሁ፣ ስልጣን የላቸውም ብላችሁ ማለት ነው።
አዎ ቆይ፣ መካነ ኢየሱስ የእኛ ጥምቀት ምን ብላ ስለምታምን ማታጠምቅ ነው? Valid ነው ጥምቀታችሁ
valid ነው ብላ ስለምታምን እሱን አውቃለሁ።
እኛ ግን እኔ አሁንም ማንም ሰው እንትን ማለት ይችላል። መካነ ኢየሱስ ቤተክርስቲያናችንም እንዳስተማረችን መካነ ኢየሱስ ውስጥ ያለው ጥምቀት ግን valid ነው ብዬ አላምንም። እኔ ሌላ ጊዜ እናወራበታለን። እሱ ሰፋ ያለው topic ነው። ለምን ሐዋርያዊ ቅብብሎሽ ውስጥ ስለምንገባ ወደድክም ጠላህም። አሁን ላነሳልህ የፈለግኩት ቅድም ጥሩ point አንስታል። ለምሳሌ ክርስቲያን አሁን ትልቅ ሰው ነው፣ አመንክ አይደል? ወደ ጥምቀት ልትጠመቅበት በምትሄድበት ሰዓት ላይ በጥምቀት በኩል የምታገኘው ጸጋ አለ ወይስ የለም የሚለው እምነት matter ያደርጋል አያደርግም?
በደንብ ስንተባበር ነው ሲጀመር የምንካፈለው። ከኛ የሚጠበቀው ትብብር፣ ይሄ እምነታችን ሲጀመር ያለ እምነት የሚደረግ ነገር እግዚአብሔርን አያስደስተው anything። ስለዚህ everything የምናደርገው ነገር value እንዳለው፣ እያንዳንዱ የምናደርጋት ነገር ከእግዚአብሔር የሆነ ስጦታ እንዳለ፣ ጸጋ የምንካፈልበት እንደሆነ አምነን አምነን ስናደርግ እንጂ maybe ሌላ ሰው ሳያምን maybe ቀልዶም ሊያደርገው ይችላል፣ አይጠቀምም። ስልካችን ውስጥ እኮ አሁን Bible አለ፣ ግን አይታነጽበትም። እኛ ውስጥ ልባችን ውስጥ ስገባ ስለምናምን ነው እኛ ውስጥ ፍሬ የሚያፈራው። እሱን በደንብ አምናለሁ።
ታውቃለህ ክርስቲያን እንደዛ ነው። አሁን ለምሳሌ የመጀመሪያውን ቤተክርስቲያን ታውቃታለህ አይደለ? Niceno Constantinople እኛ የሃይማኖት ጸሎት ብለን የምንጸልየውን ጸሎት ታውቀዋለህ ወይ ደግሞ
ሁሉም በሚችል በእግዚአብሔር አብ አምናለሁ።
ናይሲኖ እንደዛ ብሎ የሚጀምረው ማለት ነው። አንድ አምላክ በሚሆን በእግዚአብሔር አብ እናምናለን ብሎ የሚጀምረው እዛ ላይ አይተህ ከሆነ አንዲቷ ቤተክርስቲያን ምን ነበር እምነት መግለጫዋ ላይ ያስቀመጠችው? ኃጢአት በሚሰረይባት በአንዲት ምን እናምናለን? ጥምቀት።
በአንዲት ጥምቀት እናምናለን።
አሁን የኛ ሁሌም ከፕሮቴስታንቶች ጋር፣ ይቅርታ፣ majority of ፕሮቴስታንቶች ጴንጤኮስታሎች ጋር ምናምን ነገር ልክ አይደለም እምነታችሁ፣ እዚህ ነገር ላይ ያላችሁ ነገር የምንላቸው ይህን ነገር ስላመኑ ጥምቀታቸው ቀደም እንዳልኩ ነው። አንተንም ይኸው በፍቅር እያወራሁህ ነው። ግን አሁን አንተ ሉተራን ነኝ ብትለኝ የምትጠመቀው ጥምቀት valid ነው ብዬ አላምንም። ማስረጃዎችም
እሱ ላይ ይዛሃለሁ። እኔም apostolic succession ላይ Argument ላነሳልህ እችላለሁ።
በጣም ደስ ይለኛል። ሌላ ጊዜ እናወራበታለን። ሐዋርያዊ ቅብብሎሽ ሰፊ topic ስለሆነ፣ ግን አንድ ሰው ለምሳሌ እኔ Mister X ነኝ ወይ ደግሞ ጋዲሳ ብለህ ጥራኝ፣ ውሃ ውስጥ ልገባ ነው፣ ልጠመቅ፣ እንደ አንድ ጴንጤ አድርገህ አስበኝ። ባመንኩበት መጽሐፉ የሚለው የእግዚአብሔር ቃል የሚለው ነገር አለ። Okay፣ ያ ሰው ግን አይ በቃ እኔ በጥምቀት አይደለም የኃጢአት ስርየት የማገኘው፣ okay፣ ባመንኩበት ቅጽበት የኃጢአት ስርየት አግኝቻለሁ፣ በጥምቀት የኃጢአት ስርየት አይገኝም ብሎ እዛ ጥምቀት ውስጥ ቢገባ የኃጢአት ስርየትን ያገኛል ብለህ ታምናለህ?
ባላመነበት አያገኝም።
ተባረክ። በቃ by the way ምንም በቃ ደስ ይላል። በቃ እንደዚህ openly ስናወራ እኛ ሁሌ ከሰዎች ጋር የምንጮኸው የምናወራው by the way ለዚህ ነው። እምነት በሌለ ነገር ላይ ቅድም ጥሩ point አንስቷል። እግዚአብሔር እምነትን ነው የሚያየው። እምነት በሌለ ነገር ላይ ጸጋውን ልታገኝ አትችልም። That's it። እግዚአብሔር አስገድዶ ጸጋን የሚሰጥ አምላክ አይደለም። እምነት በሌለ ነገር ላይ ጸጋ ልትቀበል አትችልም። እና ከዚህ በፊት follow ተደራርገናል ግን
አዎ፣ እንደውም ልክልሃለሁ ምናምን ብለኸኝ ጠፋ። ከዲያቆን ጋር እንትን እያልን ነበር እና ግን እሺ፣ አሁን እነርሱ በሚረዱበት መንገድ እሺ፣ አውራ። አንተ አሁን challenge የምታደርገው ጥያቄ አለ sola ዎቹ ላይ?
Of course። ለምሳሌ እኮ አልኩ። ለምሳሌ አሁን ያነሳነው የመጀመሪያው ትልቁ sola ነው። Sola fide ሲባል በደንብ ስማኝ፣ ወይ ደግሞ faith alone ሲባል ለምሳሌ እኔ መሰረተ ክርስቶስ አሁን የእምነት መግለጫዋን አውጥተን ልናሳይ እንችላለን። መሰረተ
No, በሉተራን እና በ Anglican tradition ባለው sola definition።
Sola scriptura።
እሱ አባቶችም ተስማምተዋል መሰለኛ። እሱ ግልጽ ይመስለኛል። እንዶ
አረ እንዲህ የሚባል የለም።
ዶግማ የሚመሰረትባቸው የእግዚአብሔር እስትንፋስ ያለባቸው እነዚህ ብቻ ናት። ባለፈው እንደውም ሲከራከሩ እያየው ነበረ። እነ አትናቴዎስን እያነሱ፣ እነ ጀሮም ምናምን እያነሱ።
አትናቴዎስ አሁን እኮ ለዛ ነው ይኸው አትናቴዎስ 39ኛ የፋሲካ መልእክቱ ላይ፣ ወደ ቀኖና ጉዳይ እንዳንገባ እንጂ፣ አትናቴዎስ 39ኛ የፋሲካ መልእክቱ ወይ ደግሞ 39ኛ festal letter ኡ ላይ መጽሐፍትን ዘርዝሯል። Okay፣ የዘረዘራቸው መጽሐፍት አሉ። እነዛ መጽሐፍቶች ሲጀምር ከፕሮቴስታንቶች ጋር ልዩነት አለ። አንድ ሁለት መጽሐፍት ልዩነት አለ። ከዛ ባለፈ ደግሞ እታች ላይ እነዚህ መጽሐፍቶችም ሊነበቡ ይገባል ብሎ ያስቀመጣቸው መጽሐፍት ሌሎቹ ጽሁፎቹ ላይ ቅዱስ አትናቴዎስ መጽሐፍ ቅዱስ እያለ ነው የሚጠራቸው። ይህም ሌላ
ቁጥሩን፣ sorry፣ ቁጥሩን እንስማማለን፣ ግን the meaning ለምሳሌ meaning ኡ ምንድን ነው?
Sola scriptura እንደዛ ነው።
ከ authority አንጻር ነው።
ምን ማለት ነው? Sola
Authority ዶግማ ምን መሰረትባቸው እና ለመዳን የሚያስፈልጉን እና መመዘኛ የምናደርግበት instrument መጽሐፍ ከ authority አንጻር ነው። ሊሳሳት የማይችል authority ያለው መጽሐፍ ቅዱስ ብቻ ነው። እያንዳንዱ tradition፣ እያንዳንዱ ጽሁፍ በመጽሐፍ ቅዱስ መመዘን አለበት ነው እንጂ የቁጥር ጉዳይ አይደለም። 66 84
እንዴት ነው የምትመዝነው?
81፣ ይቅርታ፣ sorry።
አይ፣ እንዴት ነው የምትመዝነው?
አሁን ከሌሎች የሚለዩት tradition interpretation ኑ፣ hello።
ምሳሌ ልስጥ። አንድ ምሳሌ ልስጥ። አሁንም ወደ ሌላ topic እንዳንገባ አጠር ባለ መልኩ አንድ ምሳሌ ልስጥና ሰፋ ሰፋ ያሉ topic ኦች ስለሆነ እያነሳ ያለው ሌላ ቀን በሰፊ እናወራለን። ችግር የለውም። ዛሬ ስለመሸ የዮሐንስ ወንጌል ምዕራፍ 3፣ okay፣ የዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ሰው ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔርን መንግስት አይወርስም ይላል አይደል?
አዎ፣ ልክ ነህ።
ውሃና መንፈስ የሚለውን አንተ እንዴት ነው የምትረዳው?
እንዴ፣ ተስማምተን የለ እንደ መጀመሪያ ላይ? የአንግሊካን እና የሉተራን መጽሐፍ ቅዱስ ብቻ ስሉ tradition ኑን exclude አያደርጉም። ለዛ ነው አንብበህ ከሆነ አላውቅም የእነርሱን historical background።
አይ፣ ችግር የለውም። ስለ ሉተራን ያጠኗቸው ነገሮች አሉ። ስለዚህ ውሃና መንፈስ ሲሉ እነሱ ስለ ውሃ ጥምቀት ነው እያወሩ ያሉት አይደል? አይደል? አይደል?
እሱን የተስማማን መሰለኝ። አዎ።
ሌሎቹ ፕሮቴስታንት denomination ኖች፣ እልፍ አላፋት የሚሆኑ ፕሮቴስታንት denomination ኖች sola scriptura የሚባለውን ትምህርት ወይ ደግሞ መጽሐፍ ቅዱስ ብቻ፣ መጽሐፍ ቅዱስ የበላይ ባለስልጣን ነው። Okay፣ ይህንን እነዚህን word ኦች exactly ቃላቶቹን ይጠቀማሉ ይላሉ። ግን ከውሃና ከመንፈስ የሚለውን ግን በሌላ መልኩ የሚፈቱ ብዙ ፕሮቴስታንት denomination ኖች አሉ። ብዙ እንደውም የውሃ ጥምቀት አድርጎ የሚፈቱት በጣም ጥቂት ናቸው፣ ጥቂቶች ናቸው። ማን ነው የሚያስታርቃቸው እነዚህ ሁለቱን አካላት?
እነዚህ ትርጉሙ ያልገባቸው ናቸው ብዬ ነው ማምነው። Sola እና sola ሲባል ልዩነት አለው መሰለኝ እና ትርጉሙ ስላልገባቸው ነው ብዬ ነው ማስበው።
እነሱ Nuda scriptura ነው የሚቀበሉት ነው የምትለኝ?
ወይ ደግሞ ምንም no tradition።
አዎ፣ እንደዛ ነገር መጽሐፍ ቅዱስ ብቻ ብሎ ትርጉሙን ግን ከኔ ከራሴ እንደማለት ነው። Tradition exclude የሚያደርግ አይደለም። Sola
ሌሎቹ ልክ አይደሉም ማለት ነው። ሌሎቹ መጽሐፍ ቅዱስ ብቻ ብለው የሚረዱት ትምህርት ራሱ ከሉተራንና ከአንግሊካን ውጭ ሌሎቹ ልክ አይደሉም ማለት ነው።
አይደሉ። አሁን Jesus only መጽሐፍ ቅዱስ ብቻ ይላል፣ ግን ስላሴ
ስለ Only Jesus አላወራሁም እኔ። Only Jesus ራሱን ችሎ ነው። በስላሴ አያምንም። ስላሴ አማኞች ውስጥ ነው እያወራሁ ያለሁት።
ግን መጽሐፍ ቅዱስ አላቸው ተመሳሳይ።
አዎ፣ እኔ ስለ እነሱ አለ፣ ስለ Only Jesus አይደለም አሁን ወሬ። ከአንግሊካን እና ከሉተራን ውጪ ለምሳሌ እኮ አልኩ መሰረተ ክርስቶስን ላነሳልህ እችላለሁ። ለምሳሌ ወይ ደግሞ ወደኋላ trace back ስታደርግ አናባፕቲስቶች ጋር የሚሄዱ፣ okay፣ የዝዊንግሊን ትምህርት የሚቀበሉትን ላነሳልህ እችላለሁ። ጴንጤቆስጣሎችን ላነሳልህ እችላለሁ። Okay፣ ለምሳሌ ጴንጤቆስጣሎች ዮሐንስ ወንጌል ምዕራፍ 3 ቁጥር 5ን ከውሃና ከመንፈስ የሚለውን የውሃ ጥምቀት ብለው ይረዱታል።
I mean የእግዚአብሔር ቃል ብሎ እንጃ እያየሁት ነበረ ነው። ግማሹ የእግዚአብሔር ቃል ብሎ ነው የሚረዱት።
አዎ፣ አሁን ምን መሰለህ፣ አሁን የእኛ ጥያቄ እዚህ ጋር ነው። ለምሳሌ አንተ አሁን እንደ ሉተራን አስበህ አናግረኝ አልከኝ። እንደ ሉተራን አወራሁክና John 3:5 ላይ፣ የዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ሰው ከውሃና ከመንፈስ ካልተወለደ የሚለውን አንተ ምን አልከኝ? የውሃ ጥምቀት ነው አልከኝ አይደለ? እንደ ሉተራን።
አዎ።
አንድ ጴንጤቆስጣል ባመጣልህ ከውሃና ከመንፈስ የሚለው ከቃሉ ነው ብሎ ይፈታላል። አሉ by the way ቲክቶክ ላይ በጣም እልፍ አላፍ ትርጓሜ ነው የምንሰማው። Okay፣ ቆይ አንድ የ comment ኡን off ላድርገው ሀሳባችን እንዳይበተን። አንተ እንደ አንድ ሉተራን የዮሐንስ ወንጌል ምዕራፍ 3 ቁጥር 5ን ሰው ከውሃና ከመንፈስ የሚለውን ካልተወለደ በስተቀር የእግዚአብሔር መንግስት አይወርስም የሚለውን እንደምን ወሰድከው? የውሃ ጥምቀት አድርገህ ወሰድከው። አንድ ጴንጤቆስጣል ባመጣልህ ለምሳሌ አልኩና ከውሃና ከመንፈስ የሚለውን ከቃሉና ከቃሉ ብሎ የሚፈታው አለ። ከቃሉ ብሎ ከቃሉና ከመንፈሱ ብሎ የሚፈታው አለ። ሁለታችሁም አንተ የውሃ ጥምቀት ትላለህ፣ ያኛው ከፍተኛ ባለስልጣን የምትለውን እስኪ መጽሐፍ ቅዱስ ያዝና አስታርቃቸው ሁለቱን አካላት።
እዚህ value የሚመጣው እዚህ ጋር ነው። በዚህ ጉዳይ ላይ አባቶች ምን ይላሉ? የሆነ ጊዜ ላይ የመጣች church አይደለች።
ስለዚህ በአባቶች ማየት አለብን ማለት ነው።
Church tradition ምን ይላል እዚህ ጉዳይ ላይ? አባቶች ምን ብለው ነበረ? እንደዛ ማለት እንደዛ ነው። By the way ለምን ማለት በብዙሃኑ በተሳሳተው ለምን ሌሎቹ represent እንደሚደረጉ አላውቅም። ትክክለኞቹ ግን እንደዚህ ነው የሚያምኑት። ለዛም በደንብ ገርሞኝ እያነበብኩ ነበር።
አንድ ጥያቄ ልጠይቅና በቃ ችግር የለውም። አይ በቃ ይሄ by the way ጥሩ መረዳት ነው፣ ጥሩ መረዳት ነው። ግን የመጽሐፍ ቅዱስ ብቻ የሚለው ደግሞ ከመጽሐፍት ዝርዝር የመጽሐፍ ዝርዝር የማትቀበሏቸው የመጽሐፍ ዝርዝሮች እንዳሉ ሆኖ እነሱ ላይም ሌላ ቀን የቀኖና ጉዳይ ነው። ግን አንድ የመጨረሻ ጥያቄ ልጠይቅህና እኔ እዚህ ላይ ያበቃል። ወንድሞች የሚሉት ነገር ካለ ለዮሐድ እድል ሰጠዋል። እዚህ ላይ የሚጨምረው ነገር ካለ ሰዓትም ስለሄደ። ሉተር ከ maybe ያው የሉተራን ታሪክ የተወሰነ አንብቤ ያለው ብለሃል አይደል?
አዎ።
በመጀመሪያው ቤተክርስቲያን ታሪክ ውስጥ የምታውቅ ከሆነ የነ ቅዱስ አግናጢዮስ፣ የመጀመሪያው የነ ቅዱስ ዮሐንስ ወንጌላዊ ደቀ መዝሙርን መመልከት ትችላለህ። ቅዱስ አግናጢዮስ ለምሳሌ የቅዱስ ዮሐንስ ወንጌላዊ ተማሪ ነው። ታውቀዋለህ? Saint Ignatius of Antioch።
Ignatius በእንግሊዝኛ ስላነበብኩ በአማርኛ ስማቸው ልምታታብኝ ይችላል፣ ግን
ብዙ ሰዎች እንደዛ ይመስላቸዋል። በአማርኛ ሲተረጎም ሁሉም ሰው ኢትዮጵያዊ ይመስላል አይደል? አንተ ብቻ።
ዮሐንስ አፈወርቅ ሁላ ሳነብ ሌላ
ኢሳያስ አፈወርቂ ትዝ ብሎ ነው።
እኔ ኢትዮጵያዊ ይመስሉኝ ነበር። ቢሆንም ያው ነው ያው ነው። በመንፈሳዊ ዓለም ሁሉም ወንድሞች ናቸው። Geographical ገደብ የለም። እሺ ቀጥል።
Exactly. እና Ignatius of Antioch ምን ይላል መሰለህ? ከእሱም በኋላ የተነሱ የቤተክርስቲያን አባቶች በሙሉ በመጀመሪያው ቤተክርስቲያን የሚታመነው፣ okay፣ የሚታመነው ሹመትም ሆነ፣ okay፣ ካህናት ሊሆኑ ይችላሉ። የትኛውም ነገር ያለ bishop መሆን አይችልም። ይህን ነገር አንብበሃል ታውቃለህ? ይህንን ነገር የ church ኧን early church።
አንድ ያነበብኩት አለ፣ ያለ bishop ቤተክርስቲያን ብለን መጥራት አንችልም አይነት ነገር አንብቤያለሁ። እና bishop እረኛም ልንል እንችላለን። Actually bishop፣ ጳጳስ።
Bishop የሚለው ያለ bishop ቤተክርስቲያን የለም ብቻ ሳይሆን አሁን አንተ ያነበብከው without bishop፣ without presbyter ወይ ደግሞ ያለ ካህን እና without deacon there is no church፣ ያለ እነዚህ ሶስቱ ቤተክርስቲያን የለችም ብሎ ቅዱስ አግናጢዮስ ይናገራል። ለምሳሌ ሌላ ቦታ ደግሞ ምን ብሎ ይናገራል? Do nothing without the bishop ይላል። ምንም ነገር ያለ ጳጳሱ ወይ ደግሞ የመንጋው እረኛ እንደሚባለው ማለት ነው እንዳታደርጉ ይላል። አሁን እኔ አንተን አንድ ጥያቄ መጠየቅ የምፈልገው ምንድን ነው፣ ከዚህ በፊትም እነ ዶክተር ናኦልንም የሆነ ጊዜ ጠይቄው ነበር። የምታውቀው ከሆነ I'm not sure ሉተራኑን ከቅብብሎሽ አንጻር ሉተር ለምሳሌ ካቶሊክ መነኩሴ ነበር አይደል? ካህን ነበር አይደል?
አዎ፣ priest ነበረ፣ theologian ነበረ ምናምን ነው ያሉ።
አዎ። ሉተር የነበረው ክህነት valid የሆነ ክህነት ነው ብለህ ታምናለህ?
አሁን በጣም አሰፋኸው። ምክንያቱም anathema አለ፣ Eastern ከ Oriental ጋር anathema አለ፣ ከ Eastern ከካቶሊክ ጋር
No, no, no፣ እኔ እዛ ውስጥ አልገባም። ካቶሊክ መነኩሴ በነበረበት ሰዓት ላይ፣ ካቶሊክ በነበረበት ሰዓት ላይ ሉተር የነበረው ክህነት valid የሆነ ክህነት ነው ብለህ ታምናለህ? ተቀባይነት የነበረው ክህነት መነኩሴ
እግዚአብሔር ያውቃል ብዬ ልለፍህ። እኔ አላቅም፣ ልቡን አላቅም።
አይ፣ ስለ ልቡ አይደለም፣ ክህነቱን ክህነቱ
ክህነቱም officially ነው ያገኘው ከ church፣ በትክክለኛ መንገድ ነው ያገኘው።
ስለዚህ valid ነው።
አንተ ደግሞ ቀጥለህ የሆነ ጥያቄ ልጠይቀኝ ነው። የሰጠው አካል ድጋሚ ከወሰደ ልትለኝ ስለሆነ ይሄ የትም አለ። አሁን Oriental አካባቢ፣ Eastern አካባቢ፣ ካቶሊክ አካባቢ ስላለ apostolic succession ይቆየና እስኪ ጥሩ discussion ነበር። እንደዚህ
ጥሩ አስተዋይ ነህ። እሺ በቃ፣ አይ በቃ maybe ዮሐዴ ምናምን የምታወሩት አንድ ሁለት ሀሳብ ካለ or መኩ እንትን ትላላችሁ። By the way ደስ የሚል መረዳት ነው ያለ፣ ጌታ በሚያውቀው እናወራለን በደንብ። እሺ፣ አሁን ጽፍልሃለሁ። ከዚህ ከ live እንደወጣሁ hi በለኝና ጽፍልሃለሁ። እንደዚህ በቃ openly በእውቀት የሚያወራ ሰው እኔ ደስ ይለኛል። ጌታ በሚያውቀው ሳንጨቃጨቅ ነፃ በሆነ እንትን በውስጥ ጻፍልኝና እናወራለን። ከዛ maybe መኩ or ዮሐዴ እንትን የምትሉት ነገር ካለ እንበልና እዝራንም ረዥም ሰዓት ስላስቀመጥ ነው ጉሩዬ በጣም ይቅርታ። ከዛ ወደ መዝሙር ሄደን እናጠናቅቃለን። Live ቀጥሉ።
አይ፣ እኔ እንኳን መልእክት ብቻ ነው ጋዴ፣ ማለት በጣም ነው ደስ ያለኝ እውነት ለመናገር። መጀመሪያ አይተህ ከሆነ በጣም በቃ አስማች እንትን የለውም ነበረ እውነት ለመናገር። እና አሁን ተሐድሶ ውስጥ በነበረበት በጣም ሲከራከረን ነበረ። አሰግድ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው እያልን ያንን ስናሳየውም ነበረ ቪዲዮ ካስታወስከው ክርስቲያን። እና ከዛ በኋላ ማንበብ ጀመረ ይሄ ሰው። አሁን ራሱን በትምህርት ደረጃ ወዴት ጠራ? ሉተራን ብለህ ወይም ደግሞ አንግሊካን ብለህ እንትን አድርገን እያለ ነበረ። እና which is good። በነገራችን ላይ ማንበብ በጣም ደስ ይለናል። በጣም አንድ እርምጃ ጠያቂና አንባቢ እውነትም ኦርቶዶክስ ይሆናል። Which is good። Future ይህ ልጅ ኦርቶዶክስ ውስጥ እናገኛለን እግዚአብሔር ቢረዳና ቢፈቅደው። ግን ለማንኛውም ክርስቲያን በዚህ አጋጣሚ regeneration እና እንትን ላይ maybe as a Lutheran ካወራን Small Catechism ን አንብበው። የ Book of Concord ያው ታውቀዋለህ አይደል ክርስቲያን?
በደንብ አልጨረስኩትም እንጂ ጀምሬያለሁ።
Book of Concord ላይ ማለት ነው The Sacrament of Holy Baptism የሚል አለ። እስከ መጨረሻ አንብብ። ሁለቱንም regeneration ም የኃጢአት ስርየትንም ከሴጣን ማምለጥም የሚያስቀምጠው በ baptism፣ baptism ውሃ ብቻ አይደለም ብሎ ነው የሚያስቀምጠው። ውሃ ብቻ አይደለም፣ ከእግዚአብሔር ቃል ጋር በእምነት የሚደረገው ነው የሚለው። ውሃ ብቻ ምንም አያደርግም። ስለዚህ ይህ ደግሞ regeneration ይሰጣል ወይም ዳግም ውልደትን፣ የኃጢአት ስርየትን ይሰጣል፣ ከሞት ማምለጥን ይሰጣል ብሎ ቃል በቃል ነው የሚናገረው። ይህንን Small Catechism the Sacrament of Holy Baptism ላይ በደንብ ተመልከተው፣ እሱ እንድታይ ነው። ግን አሁንም በቃ just read more። ባነበብከው ቁጥር ራስን እየለየ ትመጣለህ ከሌላው ማለት ነው። እና ጌታ እርዳ። እና በውስጥ ደግሞ አንዳንድ material ኦችን ልንልክልህ እንችላለን። ጋዲም አለ ይሄው ዮሐድም በርታ፣ ቀጥሉ።
ቃለ ሕይወት ያሰማልን መኩዬ።
ያሰማልን ነው በሀገራችን።
ለምን እንደሚባል ምክንያቱም ቃለ ሕይወት ለምን እንደሚባል ታውቃለህ?
አመሰግናለሁ ከሚል
ቸርቿን አይደለም by the way ቃለ ሕይወት ያሰማልን ሲባል
ቃለ ሕይወት church ስለሆነች አይደለ ብዬ አውቄ ነው። እሺ።
ይሄ ቃለ ሕይወት ያሰማልን ማለት ይሄ የሕይወት ቃል አለ አይደለ? ትልቁ ነገር ያው ትልቁ የሕይወት ቃል እናንተ የአባቴ ብሩካን የሚለው አለ አይደለ? ጌታ ማቴዎስ 25 ላይ ያለው እናንተ የአባቴ ብሩካን ዓለም ከተፈጠረ ጀምሮ ወደ ተዘጋጀላችሁ ወደ እግዚአብሔር መንግስት ኑ ግቡ የሚለው ቃል ያንን የመጨረሻው of course ክርስቲያኖች መጽሐፍ ቅዱስም የእግዚአብሔር ቃልም የህይወት ቃል ነው። ግን ይሄ ፍጻሜው የህይወት ቃል ቃለ ሕይወት ያሰማልን ሲባል ያኛው ነው። እናንተ የአባቴ ብሩካን የሚለውን ቃል አላል ያን ድምፅ ያሰማችሁ እና ትልቅ wish ነው። ቃለ ሕይወት ያሰማልን ሲባል የፈጠነ ለዛ ነው አሜን የምንለው የፈጠነ እና ከዛ አንጻር ነው ክርስቲያን ወንድማችን የምናየው። እሺ፣ ለነበረን ቆይታ እናመሰግናለን። በውስጥ ጻፍልኝ እሺ። ሌሎች ወንድሞችንም follow አድርጋቸው እሺ ወንድሜ።
Okay፣ እሺ፣ follow አድርጌ ያለው ያው ከአንተና ከዲያቆን ጋር friend ነን።
ዮሐድንም follow አድርገው።
አድርጌ
ዮሐድንም follow አድርገው።
ዮሐድንም እሺ።
እሺ ወንድማችን፣ ጌታ በነገር ሁሉ ይርዳ። ያው ስታነብ ደግሞ ጸሎት እያደረግ ጌታ ሆይ እነዚህ ልጆች ምን እያሉኝ ነው? እውነትን ገና ፈልግ አላገኘም እያሉኝ ነው። ምንድን ነው የሚሉኝ እነዚህ ሰዎች? እስቲ የበለጠ ደግሞ ምራኝ እያልክ፣ እኔ ስለማምን ነው። By the way እኛ የምናመልከው አምላክ የቅርብ አምላክ ነው ብለን እናምናለን። እና እኛ ቤት ውስጥ እንዲህ ለምናስቸግረው እንደውም ብዙ ጊዜ ጌታ ቶሎ እንትን ላይለን ይችላል። እንደዚህ ከበረቱ ውጭ ናቸው ብለን ለምናስባቸው ደግሞ ቶሎ ሊደርስም ይችላል። እና የምር ግን ቀልዱ ቀልድ ነው። ግን ስታነብ ምናምን ጸሎት እያደረግክ አለ አይደል? ማስተዋልም ደግሞ ከእግዚአብሔር ዘንድ ስለሆነ እንደዛ ብታነብ መልካም ነው ብዬ አስባለሁ። እናመሰግናለን። እግዚአብሔር ያክብርልን። እሺ።
Thank you በጣም አክብረህ invite አድርገህ ቤቴ ነው ብለህ ሳትጨቁነኝ እድል ሰጠህ ስላወራኝ አመሰግናለሁ። እንደዚህ ከስር ያሉትም ይማራሉ ብዬ አስባለሁ። እንደዚህ ማለት ሰውን ለማዳን ከሆነ ለምን እንጨቃጨቃለን አይደል? የሚሰራው እግዚአብሔር ነው። እኛ የእግዚአብሔር ባሪያዎች ነን። ስለዚህ አመሰግናለሁ። እንደዚህ ብቅ እላለሁ በስራ
ኧረ አትጥፋ፣ በእውነት አትጥፋ፣ አትጥፋ።
እንደዚህ እናወራለን። እሺ፣ thank you።
እዝሩ በጣም ይቅርታ፣ እዝሩ በጣም ይቅርታ።
ችግር የለውም። በእውነት በጣም ነው ደስ ያለኝ ወንድማችን ክርስቲያን። እኔም በጣም ብዙ ትምህርት በእውነት ወስጃለሁ። ምን ያህል የተረጋጋ ማንነት እንዳለው ሰው በእውቀት ሲጨምር፣ የእግዚአብሔርን ቃል ማጥናት ሲጀምር።